7 ላይ እንዲህ ይላል፣ ፊቱን ከያዕቆብ ቤት የሸሸገውን እግዚአብሔርን እጠብቃለሁ እርሱንም ተስፋ አደርጋለሁ ይላል ኢሳይያስ ላይ። ደግመዋለሁ። ፊቱንም ከያዕቆብ ቤት የሸሸገውን እግዚአብሔርን እጠብቀዋለሁ እሱንም ተስፋ አደርጋለሁ። ኢሳይያስ 8:7። ምንም ይሰማህ ምን እግዚአብሔር እውን ነው። እግዚአብሔር እውን ነው። ነገሮች መልካም ክንውን ላይ ባሉ ጊዜ ማለትም እግዚአብሔር ምግብ፣ ጓደኞች፣ ቤተሰብ፣ ጤናና ደስ በሚሉ ሁኔታዎች ሲሰጥህ እሱን ማምለክ በጣም ቀላል ነው። ነገር ግን ሁኔታዎች ሁል ጊዜ ደስ የሚሉ አይደሉም። እንዲህ ባለ ጊዜ የእግዚአብሔርን የምታመልከው እንዴት ነው? 1 ሚሊዮን ኪሎ ሜትር ያህል የራቀ ሲመስልህ ምን ታደርጋለህ? የአምልኮ ጥልቀት መለኪያዎች በህመም ጊዜ እግዚአብሔርን ማክበር፣ በመከራ ጊዜ ማመስገን፣ በፈተና ወቅት በእርሱ መታመን፣ በስቃይ ጊዜ ራሱን ለእርሱ አሳልፎ መስጠት እና የራቀ የሚመስልበትን ጊዜ እሱን በመውደድ ናቸው። እደግመዋለሁ። የአምልኮ ጥልቀት መለኪያዎች በህመም ጊዜ እግዚአብሔርን ማክበር፣ በመከራ ጊዜ ማመስገን፣ በፈተና ወቅት በእርሱ መታመን፣ በስቃይ ጊዜ ራስን ለእርሱ አሳልፎ መስጠት እና የራቀ በሚመስል ጊዜ እሱን መውደድ ናቸው። ወዳጅነት ብዙ ጊዜ በመለያየትና በዝምታ ይፈተናል። ወዳጅነት ብዙ ጊዜ በመለያየትና በዝምታ ይፈተናል። ሰው በአካል በመራራቅ ወይም በመነጋገር ባለመቻል ይለያያል። ከእግዚአብሔር ጋር በሚኖርህ ወዳጅነት አብዛኛውን ጊዜ ወደ እርሱ የቀረብክ መስሎ አይሰማህም። ፊሊስ የተባለ የስነ መለኮት ጸሐፊ እንዲህ ይላል፣ በማንኛውም ግንኙነት የመቀራረብና የመራራቅ ጊዜ አለ። እግዚአብሔር ጋር በሚደረግ ግንኙነትም የቱንም ያህል ቁርኝነት ቢኖር መራራቅና መቀራረብ ይፈራረቃሉ። መቀራረብና መራራቅ ይፈራረቃሉ ከእግዚአብሔር ጋር በሚኖረን ግንኙነት ማለት ነው። አምልኮ አስቸጋሪ የሚሆነው እንዲህ ባለ ጊዜ ነው። እግዚአብሔር ከሱ ጋር ያለውን ወዳጅነት ለማሳደግ ሲል የተወህና የረሳ በሚመስል ጊዜ ወዳጅነታችንን ይፈትነዋል። ከኢየሱስ ክርስቶስ ቀጥሎ ዳዊት ከምንም ይልቅ የእግዚአብሔር የቅርብ ወዳጅ ሳይሆን አይቀርም። እግዚአብሔር እንደ ልቤ የሆነው ሰው በማለት በደስታ ጠርቶታል። ማንም? ዳዊትን። ዳዊት ግን እግዚአብሔርን ከጎኑ ያልተገኘ በሚመስለው ጊዜ ሁሉ እንዲህ በማለት በተደጋጋሚ ቅሬታውን ገልጿል። እግዚአብሔር ሆይ ለምን እንደዚህ ዝም ርቀህ ቆምክ? በመከራ ጊዜስ ለምን ድምፅህን አጠፋህ? መዝሙር 10 ቁጥር 1። አምላኬ ሆይ ለምን ተውከኝ? እኔን ለመርዳት ከጩኸቴ ቃል ሩቅ ነህ። መዝሙር 22:1። ስለምን ተውከኝ? መዝሙር 43:2። እግዚአብሔር ዳዊትን አልተወውም፣ አንተንም አይተውህም። እንግዲህ እንዲህ በማለት በተደጋጋሚ ተስፋ ሰጥቶሃል። ማን? እግዚአብሔር። አልጥልህም፣ አልተውህም። ዘዳግም 31:8። በተጨማሪም መዝሙር 36:28 እንዲሁም የዮሐንስ ወንጌል ምዕራፍ 14 ከቁጥር 16 እስከ 18፣ ዕብራውያን 13:5 ላይ ተገልጿል። ነገር ግን ሁል ጊዜ ልመናዬን ይሰማል በማለት እግዚአብሔር ቃል አልገባም። ሁልጊዜ ልመናዬን ይሰማል በማለት እግዚአብሔር ቃል አልገባም። እንዲሁም አንዳንድ ጊዜ ፊቱን ከኛ የሚሰውር መሆኑን ያሳምነናል። ኢሳይያስ 45:15 ላይ በህይወቱ የሚከናወነውን ስራ አቋርጦ በድንገት የሚጠፋ የሚመስልባቸው ጊዜዎችም አሉ። ማን? እግዚአብሔር። ይህንን በሚመለከት አንድ ጽሁፍን አንብቤያለሁ ይላል። እንዲህ የተባለ ሰው ማይክልስ የተባለ ሰው እንዲህ ያለውን ሁኔታ ሲገልጸው፣ ይቅርታ፣ አንድ ቀን ማለዳ ከእንቅልፍ በምነቃበት ጊዜ መንፈሳዊ ስሜቶች ሁሉ በምትነቃበት ጊዜ መንፈሳዊ ስሜቶች ሁሉ ትተው እንደጠፉ ትረዳለህ። ትጸልያለህ፣ ምንም አይሆንም። ዲያብሎስን ትገስጻለህ፣ ድርጊትህን የሚያመጣው ለውጥ የለም። ልዩ ልዩ መንፈሳዊ ነገሮችን ታከናውናለህ። ትዝ የሚሉህን ኃጢአቶች ሁሉ ትናዘዛለህ። የምታውቃቸውን ሰዎች ሁሉ እየዞርክ ይቅርታ ትጠይቃለህ፣ ትጾማለህ። አሁንም ምንም የሚሆን ነገር የለም። ይህ መንፈሳዊ ጭጋግ እስከ መቼ ነው የሚቆየው የሚለው ነገር ያሳስብሃል። ለቀናት፣ ለሳምንታት፣ ለወራት እያልክ ያልፍ ሲሆን እያልክ ጸሎትህን ከጣራ ጋር እየተላተመ የሚመለስ መስሎ ይሰማሃል። ምን ነካኝ እያልክ በተስፋ መቁረጥ ታለቅሳለህ። እውነቱን ለመናገር አንተ ምንም አላጠፋህም። ይህ ሁኔታ የተለመደና ከእግዚአብሔር ጋር ያለን ወዳጅነት መፈተኛና ማሳደጊያ መንገድ ነው። እደግመዋለሁ። እውነቱን ለመናገር አንተ ምንም አላጠፋህም። ይህ ሁኔታ የተለመደና ከእግዚአብሔር ጋር ያለን ወዳጅነት መፈተኛና ማሳደጊያ መንገድ ነው። ማንኛውም ክርስቲያን ቢያንስ አንዴ፣ አብዛኛውን ጊዜ ግን በተደጋጋሚ እንዲህ ባለ ሁኔታ ውስጥ ያልፋል። ሁኔታው አስቸጋሪና ግራ የሚያጋባ ቢሆንም ለእምነት ማደግ ፍጹም አስፈላጊ ነው። በሕይወቱ እግዚአብሔር ሕልውና ያለው መሆኑ ከተሰማው ጊዜ ይህ ማወቁ ለኢዮብ ተስፋ ሆኖለታል። ይህንኑ እንዲህ በማለት ገለጸው። ዳሩ ግን ወደ ምስራቅ ብሄድ ከዚያ የለም፣ ወደ ምዕራብ ብሄድ እሱን አላገኝም። በሰሜን እየሰራ ሳለ አላየውም፣ ወደ ደቡብ በዞርኩበት ጊዜ ደብዛው አይገኝም። ኢዮብ 23 ቁጥር 8 እስከ 10። እግዚአብሔር የራቀ የሚመስልህ ጊዜ ባንተ የተቆጣ ወይም በኃጢአት ምክንያት የሚቀጣህ መስሎ ይሰማ ይሆናል። እርግጥ ኃጢአት ከእግዚአብሔር ጋር ያለንን የቅርብ ግንኙነት ያቋርጣል። ባለመታዘዝ፣ ከሌሎች ጋር በምናደርገው ግጭት ወይም ጸብ፣ በስራ ምክንያት፣ ከዓለም ጋር በመወዳጀትና በሌሎች ምክንያቶች እግዚአብሔርን መንፈስ እናሳዝንና ከሱ ጋር ያለንን አንድነት እናጠፋው ይሆናል። ይህንንም የተለያዩ ጥቅሶች አሉ። ይህንን የሚገልጹ ጥቅሶቹን ያዙ። መዝሙር 51፣ ኤፌሶን 4:29 እስከ 30፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19፣ ኤርሚያስ ምዕራፍ 2:32፣ አንደኛ ቆሮንቶስ 8:12 እያለ ይቀጥላል። ይሁን እንጂ ይህ እግዚአብሔር የተተወን ወይም ከእርሱ የራቀን ሆኖ የመሰማት ጉዳይ ከኃጢአት ጋር ምንም ግንኙነት የለውም። ሁላችንም የምንጋፈጠው እምነት መፈተኛ ነው። እምነት መፈተኛ ነው። የእግዚአብሔር ሕልውና በማይሰማና በሕይወትህ በመስራት ላይ ያለ የመሆኑ ግልጥ ማረጋገጫ በማይኖርህ ጊዜ እግዚአብሔርን መውደድህን፣ ማክበርህን፣ መታዘዝህን፣ ማምለክህን ትቀጥላለህን ይላል። እደግመዋለሁ። እግዚአብሔር ሕልውና በማይሰማና በሕይወትህ በመስራት ላይ ያለ የመሆኑ ግልጥ ማረጋገጫ በማይኖርህ ጊዜ እግዚአብሔርን መውደድህን፣ ማመንህን፣ መታዘዝህን፣ ማምለክህን ትቀጥላለህን ይላል። ጥያቄ ነው የሚያቀርበው። ክርስቲያኖች ዛሬ በአምልኮ ውስጥ የሚፈጽሙት በጣም የተለመደ ስህተት አለ። ከእግዚአብሔር ይልቅ አንድ አይነት ልምምድ መፈለጋቸው ነው። አንድ አይነት ስሜት ይፈልጋሉ። ከሆነላቸው ስለማምለካቸው እርግጠኞች ይሆናሉ። ይህ ስህተት ነው። ብዙ ጊዜ እግዚአብሔር በእነሱ እንዳንደገፍ ስሜቶቻችንን ያስወግዳቸዋል። ስሜትን መሻት ከክርስቶስ ጋር የመቀራረብ ስሜት ቢሆንም እንኳን አምልኮ አይደለም። አዲስ ክርስቲያን በሆንክ ጊዜ እግዚአብሔር ብዙ ማረጋገጫዎች፣ ስሜቶችህን ይሰጥሃል። በጣም ጨቅላና ግለ ተኮር ጸሎቶቹንም ይመልሳል። ይህንን የሚያደርገው ህይወቱን ታውቅ ዘንድ ነው። በእምነት እያደግክ ስትሄድ ግን ለነዚህ ጥቂት ጥገኝነቶች ያቋርጣቸዋል። የእግዚአብሔር ሁሉም ስፍራ በመገኘትና የህልውና መገለጥ ሁሉ የተለያዩ ነገሮች ናቸው። አንደኛው የተረጋገጠ እውነት ሲሆን ሌላው ብዙ ጊዜ ስሜት ነው። መገኘቱ የማይሰማ ጊዜ እንኳን እግዚአብሔር በቅርብህ አለ። መገኘቱ ደግሞ በስሜት ሊገለጥ የማይችልና እጅግ ታላቅ ነው። አዎ መገኘቱ እንዲሰማ ይፈልጋል። ነገር ግን በስሜት ከምታውቀው ይልቅ በሱ ማመንህን ነው ይበልጥ የሚሻው። ደግመዋለሁ። አዎ መገኘቱ እንዲሰማ ይፈልጋል። ነገር ግን በስሜት ከምታውቀው ይልቅ በሱ መታመንህን ነው ይበልጥ የሚሻው። ማን? እግዚአብሔር። እግዚአብሔርን የሚያስደስተው የስሜቶች ጉዳይ ሳይሆን እምነትህ ነው። እግዚአብሔርን የሚያስደስትህ የስሜትህ ጉዳይ ሳይሆን እምነትህ ነው። እምነት በጣም እንዲያድግ የሚያደርጉትን ሁኔታዎች ህይወትህ ሲመሰቃቀልና እግዚአብሔር ፍጹም ልታገኙ በማትችልበት ወቅት ውስጥ ያለ በሚመስል ጊዜ ያሉት ናቸው። ኢዮብ ይህንን የመሰለ ሁኔታ ደርሶበታል። ቤተሰቡን፣ ስራውን፣ ጤናውን፣ ያለውን ነገር ሁሉ በአንድ ቀን ውስጥ አጣ። ከሁሉ ተስፋ የሚያስቆርጠው ነገር ደግሞ 37 ምዕራፎች ሙሉ እግዚአብሔር ኢዮብን ዝም ማለቱ ነው። ባትረዳውም ነገር የማትረዳው ነገር በህይወትህ እየተከናወነ እግዚአብሔር ዝም እያለ እንዴት ታመሰግነዋለህ? ከእግዚአብሔር ጋር መነጋገር ሳትችል ከሱ ጋር ተጣብቀህ የምትኖር እንዴት ነው? እንዴት ነው በእንባ በተሞላባቸው አይኖች ኢየሱስ ላይ ለማተኮር የምትችለው? ኢዮብ ያደረገው አድርግ። ኢዮብ ያደረገውን አድርግ። እነዚህ ጥያቄዎች በውስጥ በሚፈጠሩ ጊዜ ኢዮብ እንዳደረገው አድርግ እያለ እየመከረን ነው። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ ምድርም ላይ ተደፍቶ ሰገደ። እንዲህም አለ፣ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያው እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ኢዮብ 1:20-21። የሚሰጥህን በትክክል ለእግዚአብሔር ንገር። የሚሰማህን በትክክል ለእግዚአብሔር ንገረው። ልብህን ለእግዚአብሔር አፍስስ። የሚሰማህን ስሜት ሁሉ አራግፍ። ኢዮብ ቀጥሎ ያለው ቃል በተናገረ ጊዜ ያደረገው ይህንኑ ነው። ስለዚህ ከቶ ዝም አልልም፣ በመንፈሴ ጭንቀቴን እናገራለሁ፣ በነፍሴም ምሬቴን አጉረመርማለሁ። ኢዮብ 7:11። እግዚአብሔር የራቀው በመሰለውም ጊዜ እንዲህ በማለት ጮኸ፣ እኔ ብርቱ ነበርኩ፣ የእግዚአብሔር ወዳጅነት ቤቴን ይባርክ ነበር። ኢዮብ 29:4። እግዚአብሔር ለጥርጣሬህ፣ ለቁጣህ፣ ለፍርሃትህ፣ ለሐዘንህ፣ ግራ መጋባትህና ለጥያቄዎችህ መፍትሄ አለው። ተስፋ የለሽ መሆንህን በእግዚአብሔር ፊት መቀበልህ የእምነትህ ማረጋገጫ ሊሆን መቻሉን አውቀሃልን? እደግመዋለሁ። ተስፋ የለሽ መሆንህን በእግዚአብሔር ፊት መቀበልህ የእምነትህ ማረጋገጫ ሊሆን መቻሉን አውቀሃል? ዳዊት በእግዚአብሔር በመታመንና ተስፋ በመቁረጥ መካከል ሆኖ እንዲህ በማለት ተናግሯል። እጅግ ተጨንቄያለሁ ባልኩ ጊዜ እንኳ እምነቴን ጠብቄያለሁ። መዝሙር 116 ቁጥር 10። እምነቴን ጠብቄያለሁ፣ እጅግ ተጨንቄያለሁ የሚለው አነጋገር እርስ በርሱ የሚቃረን ይመስላል። የዳዊት ግልጥነት የሚያስገነዝበው ጥልቅ እምነት ነው። አንደኛ በእግዚአብሔር አመነ፣ ሁለተኛ እግዚአብሔር ጸሎቱን እንደሚሰማው እርግጠኛ ሆነ፣ ሶስተኛ የተሰማውን እንዲናገር እግዚአብሔር እንደሚፈቅድለትና ማንኛውም ሁኔታ የሚወደው መሆኑን አመነ። በእግዚአብሔር ማንነት የማይለወጥ ባህሪ ላይ ትኩረት አትኩር። በእግዚአብሔር ማንነትና የማይለወጥ ባህሪ ላይ አትኩር። ሁኔታዎች ምንም ይሁን ምን፣ አንተም ምንም ተሰማህ ምን፣ በእግዚአብሔር የማይለወጥ ባህሪ ላይ ተጣበቅ። እግዚአብሔር መልካም ነው፣ ይወደኛል፣ ከኔ ጋር አለ፣ ያለሁበትን ሁኔታ ያውቃል፣ ይጠነቀቅልኛል፣ ለህይወቴ መልካም እቅድ አለው እያልክ ስለ እግዚአብሔር የምታውቀውን ዘላለማዊ እውነት ለአንተነትህ አስታውቀው፣ ለራስ ንገረው። ቪ ሬየን የተሰኘ አንድ ጸሐፊ እንዲህ ይለዋል፣ እግዚአብሔር በብርሃን የነገረንን ነገር በጨለማ አትጠራጠረው።
ብርሃን ባለ ጊዜ የነገረህን ነገር በጨለማ እግዚአብሔርን አትጠራጠረው ይላል። ሕይወቱ እንዳልነበረ በሆነና እግዚአብሔርን ዝም ባለው ጊዜ ኢዮብ እግዚአብሔርን የሚያመሰግንባቸው ነገሮች ነበሩት። ኢዮብ እግዚአብሔርን የሚያመሰግንባቸው ነገሮች ነበሩት፣ በዛ በመከራና በጭንቀት ውስጥ ሆኖ ማለት ነው። መልካምና አፍቃሪ መሆኑን ኢዮብ ገልጿል። ኢዮብ 10:12። ኃያል መሆኑን ኢዮብ ገልጿል። ኢዮብ ምዕራፍ 42 ቁጥር 2። የህይወቱን ዝርዝር ነገሮች ሁሉ የሚመለከት መሆኑን ኢዮብ ገልጿል። በምዕራፍ 23 ቁጥር 10 ላይ ማንኛውንም ነገር የሚቆጣጠር መሆኑን ኢዮብ ገልጾታል። በምዕራፍ 34 ቁጥር 13 ላይ። ኢዮብ እንግዲህ ስለ እግዚአብሔር ነው ሁሉ እየገለጸ ያለው። ለህይወቱ እቅድ ያለው አምላክ መሆኑን ኢዮብ በምዕራፍ 23 ቁጥር 14 ላይ ገልጾታል። የሚያድነው መሆኑን ኢዮብ በምዕራፍ 19 ቁጥር 25 ላይ ገልጾታል። ኢዮብ እንግዲህ በችግሩ ላይ ቁጭ ብሎ ነው ሁሉ ስለ እግዚአብሔር የሚገልጸው ማለት ነው። መልካምነቱን፣ አፍቃሪነቱን፣ ኃያልነቱን፣ የህይወቱ ዝርዝር ጉዳይ እግዚአብሔር እንደሚያውቅ፣ ማንኛውንም ነገር እግዚአብሔር እንደሚቆጣጠር፣ ለህይወት እቅድ እግዚአብሔር ለኢዮብ ህይወት እቅድ እንዳለው፣ የሚያድነው እንደሆነ ይህም ሁሉ በየምዕራፎቹ ገልጾታል ማለት ነው። ኢዮብ እግዚአብሔር የሰጠውን ተስፋ የሚጠብቅ መሆኑን እመን። በመከራ ጊዜ እግዚአብሔር የሰጠህን ተስፋ የሚጠብቅ መሆኑን እመን። መንፈሳዊ ድርቀት በሚሰማህ ጊዜ በስሜትህ ሳይሆን ትዕግስት በተሞላበት ሁኔታ እግዚአብሔር ተስፋ ተማመን። በእግዚአብሔር ተስፋ ተማመን። ከፍ ወዳለ የእምነት ደረጃ እያሸጋገረ መሆኑንም ተረዳ። በስሜት ላይ የተመሰረተ ወዳጅነት ስር የለውም። ደግመዋለሁ። በስሜት ላይ የተመሰረተ ወዳጅነት ስር የለውም። ስለዚህ በችግርህ አትቸገር። ሁኔታዎች የእግዚአብሔርን ባህሪ አይቀይሩትም። የእግዚአብሔር ጸጋ አሁንም በሙላቱ በብርታቱ አለ። ልብ ባትለውም እንኳን አሁንም ላንተ ነው። ኢዮብ በማይመቹ ሁኔታዎች ውስጥ ሆኖ እንኳን በእግዚአብሔር ቃል ላይ በጽናት እንዲህ አለ። ክፉ ካመጣው ቃል ይቅርታ፣ ካፉ ካወጣው ቃል አልራቅኩም። የአንደበቱን ቃል ከዕለት እንጀራዬ አብልጬ ይዤዋለሁ። ኢዮብ 23:12። ሁኔታዎች ትርጉም የለሽ በሆኑ ጊዜ ኢዮብ በታማኝነት እንዲጸና ያደረገው የእግዚአብሔር ቃል ነው ያለው እምነት ነው። በእግዚአብሔር ቃል ላይ ያለው እምነት ነው። ስቃይ ውስጥ ቢሆንም እምነቱ ጠንካራ በመሆኑ ቢገድለኝም እንኳ በሱ ተስፋ አደርጋለሁ። ኢዮብ 13 ቁጥር 15 ላይ ተጽፏል። እግዚአብሔር የተውህ መስሎ ቢሰማህም እንኳን በእርሱ ማመንህን ከቀጠልክ እጅግ ጥልቅ በሆነ መንገድ ታመልከዋለህ። እግዚአብሔር ያደረገልህን አስታውስ። እግዚአብሔር ሌላ ምንም ተጨማሪ ነገር ባያደርግም እንኳ ክርስቶስ በመስቀል ላይ ላንተ ከመፈጸመው ስራ የተነሳ በቀሪ ህይወት ሁል ጊዜ ልታመልከው ይገባል። የእግዚአብሔር ልጅ ስለ አንተ ሞቷል። የአምልኮ ጥልቅ ምልክት ምክንያት የአምልኮ ጥልቅ ምክንያት ይሄ ነው። የሚያሳዝነው ነገር እግዚአብሔር በእኛ ምክንያት ያደረገውን የአስጨናቂ መስዋዕት ዝርዝሮች መርሳታችን ነው። የእግዚአብሔር ልጅ ኢየሱስ ከመሰቀሉ በፊት እንኳን ልብሱ ተገፎ እርቃኑን ሆኗል። መልኩ እስኪጠፋ ተደብድቧል፣ ተገርፏል፣ ተዋርዷል፣ ተቀልዶበታል፣ የእሾህ አክሊል ደፍቷል፣ በንቀት ተፍተውበታል። በጨካኞች ውርደትና መገላመጥ ደርሶበታል። ለእንስሳ የተገባ ያህል ክብር እንኳን አላገኘም። ደሙ በመፍሰሱ ምክንያት ሕሊናውን ለመሳት ጥቂት ሲቀረው ለሸክም የማይመቸውን ግዙፉን መስቀል ተሸክሞ ተራራ እስኪወጣ ተገዷል። መስቀል ላይ በሚስማር ተቸንክሯል። በዝምታ በስቃይ እንዲሞት ሃሌሉያ ተደርጓል። ደሙ ከውስጡ በመሟጠጥ ላይ እያለ በዙሪያው ያውካኩ የነበሩ ሰዎች አምላክ ነኝ ማለቱን በመገዳደር በስቃዩ አሾፉበት።
በዚህ ሁኔታ የሰዎች ሁሉ ኃጢአትና በደል የራሱ ባደረገበት ጊዜ እግዚአብሔር ያንን አስከፊ ትዕይንት ላለመመልከት ፊቱን ወደ ሌላ መለሰ። ያኔ ኢየሱስ ከስቃዩ ክብደት የተነሳ አምላኬ አምላኬ ለምን ተውከኝ አለ። እንዲያው ካለው የስቃይ ሞት ራሱን ሊያድን ይችል ነበር። ያን ቢያደርግ ኑሮ ግን ሊያድንህ አይችልም ነበር። ያን ቢያደርግ ኖሮ በአምላክነቱን አሳይቶ ከመስቀል ላይ ራሱን ቢያወርድ ኖሮ ሊያድንህ አይችልም ነበር። ያኔ የነበረውን አስከፊ ጨለማ ቃላት ሊገልጡት አይችሉም። ለምንድን ነው እግዚአብሔር እንደዛ ያለውን ጣር የተሞላ የግፍ ስራ የፈቀደውና በዝምታ የተመለከተው? ዘላለምን በሲኦል እንዳታልፍ አንተን ለማዳንና የዘላለም የክብሩ ተካፋይ እንድትሆን ነው። መጽሐፍ ቅዱስ እንዲህ ይላል፣ እኛ በእርሱ ሆነን እግዚአብሔር ጽድቅ እንድንሆን ኃጢአት የሌለበት እርሱን እግዚአብሔር ስለ ኃጢአት አድርጎ አደረገው። ስለ ኃጢአት፣ ስለኛ ኃጢአት አደረገው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21። አንተ የሁሉ ነገር ባለቤት ትሆን ዘንድ ኢየሱስ ሁሉን ነገር ተወ። ስለኛ ሁሉን ነገር ተወ። ለዘላለም ትኖር ዘንድ ሞተ። ይህ ብቻ ሁል ጊዜ ምስጋና አምልኮ የሚገባው ነገር ነው። በዚህ ብቻ ልናመሰግነው የሚገባ ነገር ነው። እንግዲህ እግዚአብሔርን የማመሰግንበት ነገር ምን አለ ብለህ ልትጠይቅ አይገባህም። የፈለገ መከራ ውስጥ ብታልፍ ይሄ ብቻ የምታመሰግንበት ምክንያት ይሆናል። ኢየሱስ ክርስቶስን እያየ ስላንተ ኃጢአት መሞቱን እያየ ልታመሰግን ይገባሃል እያለን ነው። ላሰላስለው የሚገባኝ ጉዳይ የሚሰማኝ ምንም ይሁን ምን እግዚአብሔር እውን መሆኑን ነው። እኔ ምንም በመከራ ውስጥ ልለፍ፣ በፈተና ውስጥ ልለፍ፣ እግዚአብሔር ታማኝ አምላክና እውን አምላክ መሆኑን ማመን ነው፣ ማሰላሰል ነው ያለብኝ። ላሰላስለው የሚገባኝ ጥቅስ እግዚአብሔር ከቶ አልተውህም በፍጹምም አልጥልህም ብሎናል። ዕብራውያን 13:5። ይሄንም በመከራችን ጊዜ ማሰላሰል የሚገባን ጥቅስ ነው። ፈተና በሚገጥመን ጊዜ እግዚአብሔር ከቶ አልተውህም በፍጹም አልጥልህም ብሎናል። ልብ ልለው የሚገባ ጥያቄ ደግሞ እግዚአብሔር የራቀኝ በሚመስለኝ ጊዜ እንዴት ነው ከሱ ጋር ያለው መሆኔን በእውነት ላይ ለማተኮር የምችለው? እንዴት ነው እግዚአብሔር የራቀኝ ሲመስለኝ እንዴት ነው እግዚአብሔር ከኔ ጋር መሆኑን ማሰብ የምችለው ብለን ራሳችንን መጠየቅ እንዳለብን ሰጀስት ያደርገናል። እንግዲህ ይሄ እያንዳንዳችን የምናልፍበት ፈተና አለ። የፈተናችን አይነት ይለያይ እንጂ ሁላችንም ፈተና አለብን። ለምን ተፈተንኩ፣ ለምን መጣብኝ ማለት እንደሌለብን ነው ከዚህ ጽሑፍ እኔ ራሴ የተረዳሁት። ምክንያቱም ወዳጅ የሆነ ሰው ፈተናን ማለፍ ስላለበት፣ በፈተና ውስጥ ማለፍ ስላለበት፣ ያንን ፈተና ስናልፍ ነው ወዳጅነታችን የሚጸናው፣ ከእግዚአብሔር ጋር የሚጸናው ማለት ነውና በፈተና ጽና፣ በመከራ ጽና ይላል። እንደገና ደግሞ ስትፈተኑ ደስ ይበላችሁ፣ ትዕግስት አድርጉ ይለናል ያዕቆብ። እና እዚህ ላይ ጨርሳለሁ ጽሁፉን። ግን ከእናንተ ደግሞ የህይወት experience ኣችሁን ከዚህ ጽሁፍ የምንወያይበት ጊዜ ይሆናል የቀረው ሰዓታችን። ያው እንግዲህ ድምጻችሁን እያሰማችሁ ስማችሁን እየሰጣችሁ በየተራ እየገባችሁ ምን ቀረላችሁ፣ በምን መከራ ውስጥ አለፋችሁ፣ እግዚአብሔርን አድርጎ መገባችሁ በእግዚአብሔር ላይ ወይስ እግዚአብሔርን አመሰገናችሁ በመከራችሁ ጊዜ? እኔ አርጎምጉሜ አውቃለሁ ወገኖቼ፣ ለምን ብዬ አውቃለሁ። እኔም የማልፍበት የራሴ የሆነ መንገድ ነበር። መጀመሪያ ገና ስጀምር ለምን ብዬ አውቃለሁ። ልክ ፈተናውንና መከራውን እሱ ያመጣብኝ ይመስልና እናንተስ ስታልፉ እግዚአብሔር ላይ ማማረር ነው ወይስ እግዚአብሔርን እያመሰገናችሁ ልክ ይሄ ጽሁፍ እንደነገረን አሁን በትዕግስት እንደ ኢዮብ ታልፋላችሁ? እንዴት ነው ፈተናችሁ መከራችሁ የምታልፉ? ደግሞ እስከዚህ ጽሁፍ ምን ቀራላችሁ የሚለውን እንነጋገራለን። ጌታ ይባርካችሁ። ስማችሁን ትሰጡኝና እስኪ ደግሞ ከእናንተ ከልምዳችሁም ከዚህ ከጽሁፍም ካገኛችሁት እንነጋገራለን ማለት ነው። ጌታ ይባርካችሁ። እኔ ጨርሻለሁ። ስማችሁን ስጡኝ።
መላኩ ያዘኝ።
እሺ ወንድሜ መላኩ። ሩት የቦኤ ሩት የቦኤ። እሺ ሌሎች? እሺ እንግዲህ ሌሎቻችሁ ትዘጋጃላችሁ። ወንድሜ መላኩ ትቀጥልና አንተ እንሰማለን። ተባረክ፣ ጌታ ይባርክ። ቀጥል ወንድሜ መላኩ።
የሚረብሽ ነገር አለ። Okay። በቅድሚያ ሰላም ላንቺ ይሁን፣ ሰላም ለቤትሽ፣ ሰላም ለአገልግሎትሽ ይሁን። በጣም powerful የሆነ message ነው ያስተላለፍሽው። ምንድን ነው እኔ አንድ የተረዳሁት ክርስትናና ፈተና የአንድ ሳንቲም ሁለት ገጽታ አድርጌው ነው የራሴንም experience ባኮ እንትን ሳየው ገና ጌታን ስንቀበል ነው ጦርነት ቀጠና ውስጥ የምንገባውና የኔ ልምድ እንደዛ ነው። የሌሎችንም ደግሞ ስሰማ እንደዛው ነው እና ፈተና ከዓለም ጋር ፈተና አለን፣ ከቤተሰብ ካልዳኑ ቤተሰብ ጋር እኔ የራሴን ሳየው ፈተና ነበረብኝ። እንዲያውም ከክርስቲያን ጋርም ፈተና አለ። በተለይ የክርስትና እንትን መረዳቱ ላይ ነው የተከፈለው ዋጋ። እሱን ስናይ ነው ወደ ሌሎች እንትን ምንድን ነው anyhow ክርስትና ፈተና ነው። ፈተና ጋር የተያያዘ ነው ክርስትና። ውጊያ everyday ውጊያ አለ። ከመንፈሳዊ ውጊያ ምንጊዜም ያለ ነው እና ከመንፈስ ጋር ነው ውጊያው ያለው። ኢዮብ ሁልጊዜ በጣም የኢዮብ እንትን ነው ፈተና ውስጥ ስወድቅ አንድም ኢዮብን ነው የማስታውሰው እና ኢዮብ ትክክለኛ እንትን ነው እምነቴ ሁሉ የጎበጠበት ጊዜ ነበረ፣ ግን አልተሰበረም። እና ጸሎት እንግዲህ እኔ ከተማ በጣም የሚረብሽ ድምፅ አለ።
All participants are now muted. Press *6 to unmute your line.
ወንድሜ መላኩ ቀጥል።
እምነት የሚፈተንበት ጊዜ አቁም ያለው እህቴ ሰብ ይከፋ።
እሺ ተባረክ፣ ጌታ ይባርክ። Sorry ለ distraction ለድምፁ እንግዲህ አጥርቼዋለሁ። አትክፈቱ please ቅዱሳን፣ የምትከፍቱት ለመናገር ብቻ ይሁን። ሌላው ሰው ሲናገር እናንተ mute አድርጉ።
ልዩ አለ፣ ልዩ አለ።
ልዩ ልዩ ሌሎች ያላችሁ? እሺ እህቴ ሩት የቦዔዝ ቀጥይ።
ሰላም ለሁላችሁ ይሁን። ደግሞ እግዚአብሔር ማለዳ በእህታችን ተናግሮናል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል መጽሐፍ ቅዱስ። በእውነት እንድናስተውል የሰማይ አምላክ እግዚአብሔር ይርዳን እላለሁ። ይርዳኝ እኔም እና እግዚአብሔር ይባርክሽ፣ ዘመንሽ ይባረክ፣ ቤትሽ ይባረክ፣ ኑሮሽ ይባረክ፣ መውጣት መግባትሽ ይባረክ። ተባረኪ። በዚህ የምታገለግሉ ሁሉ ተባረኩ። የሚጠቅም ነገር ስለሆነ ይዛችሁ የምትመጡት አምላክ እግዚአብሔር ይባርካችሁ። ሲገርም ነውና በጣም ይገርማል። ሰው በተፈጥሮ ስሜታዊ ነው። ሰው በተፈጥሮ ስሜት ላይ ነው የሚገኘው እና እግዚአብሔር ደግሞ እሱን አይፈልግም።
አይፈልግም። እና አሁን የጽሁፉ ጠቅላላ ሀሳብ ሲጨመቅ ስሜታችን ላይ እንዳናተኩር ነውና እግዚአብሔር ላይ እንድንደገፍ ነው። መደገፊያ ማለት ምርኩዝ ነው አይደል? የተደገፍንበት ነገር ሲከዳን ምንድን ነው የምንሆነው? እንወድቃለን። ሰው ራሱን ጣል የሚያደርግበት፣ ሰው ድግፍ የሚልበት ነገር ጠንካራ ነው መሆን ያለበት አይደል? እና ሊሊ የምትዘምረው መዝሙር አላት፣ ምርኩዜ ሸምበቆ አይደለም ትላለች። እና ስለ ምርኩዝ ያነሳሁበት ምክንያት በስሜቶቻችን ላይ መመርኮዝ የለብንም ለማለት ነው። ሀሳቡ እንደዛ ስለሆነ የሚያወራውና ስሜት የሚከዳ ነገር ነው። ስሜት በሁኔታ የሚለዋወጥ ነገር ነውና አንድ ጊዜ አስታውሳለሁ 2020 ላይ ነውና በዙም የሰማሁት ስብከት ነው። ወደዛ ነው የወሰደኝ እህቴ ሳነብ ስለ ዮሴፍ ነው የተነገረው። እሱን ስብከት መቼም አልረሳውም። እና ሰባኪው ምን አሉ? እግዚአብሔር ስለ ዮሴፍ ስሜት ግድ አልሰጠውም አሉ። የዮሴፍ ስሜት እንዴት እንደሆነ ስለ ዮሴፍ ብዙ ሰምተናል፣ አንብበናል፣ ብለናል፣ ተብለናል። እና እግዚአብሔር ግን ለዮሴፍ ያየው ነገር ላይ ነበረ ጉዳዩ። ዮሴፍ መጨረሻ ላይ ያለውን እስር ቤት ሲገባ እናውቃለንና እኔ በግፍ ነው እንጂ ነው ብዙ ብሏል። ስትወጣ አደራህን አስበኝ ብሎ ህልም የፈታለትን ሰው አደራ ሰጥቷልና የኛ ሰው ስብከት የኛ አባት ስብከት ትልቅ ነገር ነው የተወልኝና በእውነት እግዚአብሔር ከስሜቶቻችን ጋር ጉዳይ የለውም። እግዚአብሔር በእኛ ላይ ካለው ዓላማ ጋር እንጂ ከፍጻሜያችን ግድ የለውም፣ ጉዳይ የለውም ማለት ደግሞ እግዚአብሔር ግድ የለሽ ነው፣ እግዚአብሔር አይወደንም ማለት ደግሞ አይደለም። እንደሱ አይደለም። እግዚአብሔር ለጥቅማችን፣ እግዚአብሔር ስለሚጠቅመን ነው ያንን ነገር የሚያደርግልንና ስልጠና ደስ አይልም። ግን ስልጠና ወራት በስልጠና ይከብዳልና መሰልጠናችን ግን የሚጠቅመን ከፊት ለፊት ለሚገጥመን ነገር ጠንካራ ተዋጊዎች እንድንሆን ነውና በጣም መካሪ ሀሳብ ነው። በጣም ደስ የሚል ሀሳብ ነውና አንድ ያስኳት ብዙ የሚያዝ ነገር ቢኖረውም አልተመቸኝም፣ ግን አንድ ነገር ያስኩት ነገር አለና እሷን አነባለሁ። ምን ይላል? እግዚአብሔር በብርሃን የተናገረህን ነገር በጨለማ ጊዜ አትጣለው ይሁን አትርሳው የሚል ሀሳብ እህቴ ተናግራለች። እና እግዚአብሔር ይባረክ። ትልቁ ነገር እግዚአብሔር ማን ነው? እግዚአብሔር ምንድን ነው? የእግዚአብሔርን ባህሪ ማወቅ ይመስለኛል የሚጠቅመን ከእንደዚህ አይነት ነገር ችግር ሲመጣ የሆነ ነገር ሲመጣ እግዚአብሔርን ካወቅነው በመጣው ነገር አንረበሽም፣ በመጣው ነገር ከእግዚአብሔር ጋር አንጣላም፣ ግራም አንጋባም። እግዚአብሔር መልካም ነው። በቃ እግዚአብሔር መልካም ነው። Bible study ላይ ዘፍጥረት እያጠናን ነውና ሁሉም መልካም እንደሆነ አየ ነው የሚለው። መልካም አድርጎ ነው የሰራው። እግዚአብሔር ባህሪ መልካም ነው። ሊጥለን አይደለም፣ ሊጎዳን አይደለም፣ ሊያጠፋን አይደለም፣ ጨክኖብን አይደለም። እና የእግዚአብሔርን መልካምነት እያሰብን ሲዘረዘር ነበረ የኢዮብ እየተሰጠን እየተነገረንም ነበር። እና ኢዮብ በደረሰበት በዛ ሁሉ ነገር የእግዚአብሔርን መልካምነት በጎን ሲያስብ ነበረ። ጨርሻለሁ። ተባረኩ።
ተባረኪ ሩትዬ፣ እግዚአብሔር አምላክ ብርክ ያርግሽ። አዎ እግዚአብሔር በጨለማ የነገረህን ነገር ማነው በብርሃን የነገረህን ነገር በጨለማ እንዳትረሳ ነው የሚለውና ይሄ ምንን ያሳያል? በብርሃን ብርሃን ሳለ ደስ ባለን ጊዜ የተናገረን ነገር ጨለማን በሚመጣ ጊዜ እናስታውሰው። በጨለማ ጊዜያችን ማለት ክፉ ቀኖቻችን በሚመጡ ጊዜ እግዚአብሔር የተናገረንን ነገር የገባልንን የተስፋ ቃል አንርሳው የሚል ነው። እንግዲህ ትርጉሙን እንትን ስንለው እግዚአብሔር የተመሰገነ ይሁን። በጥሩ ሁኔታ ደግሞ አንቺ ገልጸሽዋል። እግዚአብሔር ይመስገን። ሌሎች ካላችሁ ስማችሁን ልትሰጡኝ ትችላላችሁ። ልዩ እየተዘጋጀች።
እሺ ልዩ ቀጥይ።
ሰላም ሰላም ላንቺ ይሁን። ይሰማኛል? ይሰማል?
አዎ ትሰሚያለሽ፣ ቀጥይ።
ጌታ ይባረክ። በእውነት ድንቅ ቃል ነው። እግዚአብሔር ይባረክ። እኔ አንዴ ብዬ አላቅም አልፈው ነገር በጣም ከባድ ነውና አንድ ጊዜ ማረሳ ቄስ በሊና በቃ በዛ ምድር ለብዙዎች በረከት አደርግሻለሁ አለ ጌታ። አንቺ ግን በብዙ ነገር ታልፋለሽ በህይወቴ ሳይ ማለት ነው። ይሄን ሳይ ደግሞ ኢዮብ ልጅ የመሰለ ቤተሰብ ያለቀ እንደውም ለሚስቱ ምንድነው አለ፣ እግዚአብሔር እኮ መልካም ነገር ሰጥቶናል። በቃ እግዚአብሔር ክፉ ነገር ቢሆን እግዚአብሔር መልካም ነገር አንቺ ምንድነው ቃሉን ቢያነብ ይሻለኛል ጊዜ ከሚወስደው። ለምን እግዚአብሔር ስም የተባረከ ይሆናል። መልካም ነገር ተቀብለናል እና ክፉ ለምን አንቀበልም አለ። ደግሞ እንደዛ የመሰለ ጠንቶ ጓደኞቹን ካንስለው እሱ እግዚአብሔርን ስም ፈተና ውስጥ ሆኖ ያመስግን ነበረና እውነት ይሄ እንዳለች እግዚአብሔር መልካም ነው ለኛ። በቃ ምንድነው በዛ በከባዱ ነገሩ ላይ ሆኖ እግዚአብሔርን ማመን። እኔ በቃ አንድም ቀን የፈለገ በቃ በተለያየ ነገር ነው የምፈተና። እኔ ሲነሳ በቃ ሌላ ሰው ሆኜ ነው የምነሳና በቃ ጌታን አመሰግነ church ሲሄድ ደስተኛ በቃ በተማሪ በትንሽ ስራ ያለች ሰው መስዬ ዝንጥ ብዬ እሄዳለሁ። ምንም አልመስልም። ግን እግዚአብሔር እኔና እግዚአብሔር የማልፈው እግዚአብሔር ብቻ ነው የማውቀው። እግዚአብሔር ትልቅ መኪና ሰው አለ ከጨረሰ።
ይቅርታ ልዩ ላቋረጥሽ ነው። አንድ ሰው መስመሩ ላይ ሩት የቦስ ካለሽ ያዥልኝ መስመሩን ልዩ ስትጨርስ please፣ ለአንድ ለ10 ለ15 ደቂቃ ወይ ወንድሜ ሰውነት።
ኦ ያንቺ ነው እንዴ?
አዎ ተባረኩልኝ። እሺ።
It's okay, it's okay፣ በቃ ጨርሳለሁ። እና ጌታ ስም ይባረክ እና እግዚአብሔር የፈለገ ነገሩን ክፉ ካንደበታችን እንዳይወጣ የፈለገውን ጌታ ማመስገን በቃ በእምነት ደግሞ እምነትን በቃ እግዚአብሔርን ደስ ያሰኛል። ቅድስና እግዚአብሔርን ደስ ያሰኛል። እኔ ልጅ ሆኜ ነው በቃ ከ15 አመት ሆኜ አግብቼ በ23 አመት ነው ሶስት ልጅ የወለድኩት። ባለቤቴ አስመራ አይደል እዛው በቃ የተማረች ምን አገባ ሜዳ ላይ ጥሎኝ ልጅ ነኝ። ከዛ እግዚአብሔር በቃ ጌታን አገኘው። ምንም የትም ሳልገኘ ኢየሱስን አገኘው። በቃ ቅድስና ጌታን ያሰኛል። በቃ እግዚአብሔር ማመን እግዚአብሔርን በቃ የሚገርማችሁ ነገር አለማመኛ ጌታ ያደርጋል ብለን በቃ የፈለገ ፈተና ብናልፍ የማልፍ ነገር አንድ ቀን ቅዱስ ቁርባን ወስጄ ጌታ ልክድ ስለ ጌታ ዘመዶችን እናቴ ዘመዶች ቀላል በቃ ሩቅ ቦታ ፈረንሳይ አይደለም ሳሪስ ሄድኩ። ሲሄድ ቤቱ በሙሉ ጌታን አግኝተዋል እነሱ እና በቃ ሌላ ውስጥ ነው አሉት። ኧረ ከዛ በቃ ጌታ አለቀቀኝ። እግዚአብሔር በእውነት ከልጅነቴ ጀምሮ ያዘኝ ጌታ በእምነት የፈለገውን ደግሞ ድሉ አገኛለሁ። መገርማቸው ነገር እንደዚህ ቢፈት ብለን መጨረሻ ደግሞ ድሉ የጌታ እኔም በቃ ደስ ብሎን ጌታ እንደዚህ አረጋለሁ። አሁን እንኳን ዘንድሮ ኢትዮጵያ ሄጄ በትልቅ ነገር ስራ አልሰራም ምንም ዝም ብዬ ሄድኩ። የሚገርም ነገር እግዚአብሔር ብዙ ስራ ሰርቶልኝ የመጣውና በሆነ ነገር አንጎረምረም። ጌታን በቃ ማመስገን እግዚአብሔር አዋቂ ነው። ቢሆን እንኳን እግዚአብሔርን የሰራ ራሱ የስራ የሱ የሆነ እግዚአብሔር በቃ መልሶ ስለሚመልስልን እና ጌታ ትልቅ ነው። የጠፋ ልጅ ወደዛ መልሶ ቀለበት አረገ፣ ሁሉ ነገር አደረገ። አባት ለልጆቹ አይጨክንም። ዝም ብለው እንኳን ዝም ብዬ በእውነት በምንድን ነው ይላል እግዚአብሔር ቃል አንድ ቦታ ላይ በቃ ዝም ብዬ እግዚአብሔርን ብጠብቀው ራሱ መልካም ነው ይላል። አይደለም እንደ ጌታ ባረክና ዝም ብለን ጌታን እንጠብቅ፣ እሱ መልካም ነው ያደርጋል። በእውነት ደግሞ እኛ ማንነትን ሊያይ ነው እግዚአብሔር እንዴት እንደተፈትነን እንደማርቅ ወርቅ ከእሳት ውስጥ እንደሚወጣ እንደዛ ነው የሚያደርግ። እግዚአብሔር ለጠላት አሳልፎ አይሰጥም። እኛ ግን ጠንተን ጠላት መቃወም መቀጠቀጥ ጠላት ከጦር ሜዳ ነው ስለወጣ ጠላት ዝም ብሎ አይንም። ተባረኩ። ዘመንሽ ይባረክ እህቴ ጊዜ ስለሰጣችን።
አሜን። እግዚአብሔር አምላክ እህታችን ልዩ ይባርክሽ፣ ተባረኪ። እህታችን ልዩ ስትናገር ምን አለች? አናጉረምርም አለች።
እውነት ማጉረምረማችን ነገሮችን ነው የሚያብሰው። የሚሆነው ነገር እረፍት ባይሰጥም የሚያም ቢሆንም በእውነት የኢዮብን ያህል የደረሰብኝ ነገር አለ የሚል ይኖራል ብዬ አላስብም። እና ጌታ በረዳን መጠን፣ እግዚአብሔር ባገዘን መጠን ጸጋ እየለመንን፣ ምክንያቱም ማጉረምረማችን ለውጥ ቢያመጣ ጥሩ ነበር አይደል? እግዚአብሔርን ቢያፈጥነው ጥሩ ነበር። የደረሰብንን ነገር ቢያርቀውም ጥሩ ነበር። መፍትሄ ቢሆንም ጥሩ ነበር። ግን ማጉረምረም ጭራሽ ነገሮችን ነው የሚያበሳውና በሚደርስብን ነገር ሁሉ እግዚአብሔር አንተ ጻድቅ ነህ፣ አንተ መልካም ነህ ብለን እንድናመሰግን እግዚአብሔር ይርዳን እላለሁኝና በዚህ ሀሳብ ላይ መናገር ፈልጋለሁ የሚል ሰው ይኖራል? በሰማነው ጽሁፍ ላይ እኔ የተጠቀምኩት አለ፣ እግዚአብሔር ተናግሮኛል
ጆቢር።
የሚል።
Hello።
አቤት።
ሰላም ሰላም ለእናንተ ይሁን። አለም ፀሐይ እባላለሁ።
እሺ።
አዎ፣ እኔ እንኳን ብዙ አላዳመጥኩኝም። መጨረሻ አካባቢ ነው የገባሁትኝ ስለ ኢዮብ ታሪክ ስታወራ ታሪኳ እና ትንሽ ከራሴ ልምድ ልናገር ብዬ ነው።
እሺ፣ አባባ ጆቢር ስላሉ ይናገሩና ከሳቸው ቀጥለሽ ደግሞ አንቺ ትናገሪያለሽ። ጌታ ኢየሱስ ይባርክሽ። አባባ ጆቢር እርሶ ቀጥሉ።
እሺ፣ እግዚአብሔር ስሙ የተባረከ ይሁን። ድምጼ አይሰማም ነበር፣ አልሰማችኝም ብዬ ነበረ። ጌታ ይባረክ። ሰምተሻል። እግዚአብሔር ጥያቄያቸውን፣ ሀሳባቸውን፣ የምትጠይቁትን የምታስቡትን ይስማቸው። ስሙ የተባረከ ይሁን። የትምህርቱ ስለ ጌታ ኢየሱስ መስዋዕትነት እኛን ለማዳን የከፈለውን ትልቅ መከራ፣ ጭንቀት፣ ስቃይ ነው ያሳይ። ጌታ ኢየሱስ ያንን ሁሉ ያደረገው እኛን ከመከራ፣ እኛን ከዘላለም ሞት፣ እኛን ከበሽታ፣ እኛን ከክፋት ለማዳን ነው። ጌታ ይህንን ሁሉ ካደረገልን ከእንትኑ የተማርኩት እኛ ለምንድን ነው የምንፈተነው የሚለውን ነው የተማርኩት። የምንፈተነው ከራሳችን ትዕቢት፣ ራሳችንን ትልቅ አድርገን እናያለን። በተለይ ወደ ጌታ ስንመጣ በራሳችን ጥበብ፣ በራሳችን እውቀት፣ በራሳችን ችሎታ ተማምነን ጌታ ፈልጎ ያገኘን የሚመስለን አለ። ደግሞ እንደመጣን ቶሎ ሌላውን ሰው እንትን ማድረግ አለ፣ ዝቅ አድርጎ መመልከት ወይንም ከፍ አድርጎ በሌላ ሰው እንትን ማለት መታበይ አለ። ማንነታችን ጌታ በሚፈልገው መልኩ እስኪቀረጽ ድረስ የአንዳንዶቻችን ፈተና ይረዝማል። የአንዳንዶቻችን ፈተና ሊያጥር ይችላል። እንደ ግለሰቡ ነው። በተለይ አንዳንድ እድለኞች ቤተሰቦቻቸው በክርስትና እምነት ውስጥ ያለፉ ብዙ ነገር በቤተሰብ የተማሩ ፈተናው ሊቀልላቸው ይችላል። እኔ በ75 ዓመቴ ገደማ ነው ጌታን አገኘሁትና ብዙ በእንትን ላይ በመንግስት መስሪያ ቤት በተለያየ ቦታ ስላለ ወደዚህ ሀገርም ስመጣ ያለ ችግር ስለመጣው ሁሉም ነገር እግዚአብሔር የሚያደርግልኝ እኔ ካለኝ background አይነት አድርጌ እመለከት ነበር። ጌታም ሲቀበል ለመጽደቅ እንጂ ለሌላ አልነበር። የጌታን አምላክን ታላቅነት ያደረገውን በማየት ሳይሆን ጌታን የተቀበለ ያመነ የተጠመቀ ይድናል የሚለውን ስለሰማውና ስለማነብ ለመዳን ነው። ጌታ ድኜ ለመጽደቅ ስሞት ወደ ሲኦል ላልገባ ነው ዋናው ነጥቤ። ጌታ ግን የሚፈልገው ያንን ብቻ አይደለም። እኔ እሱም መከራ ለእኔ የፈጸመውን ነገር ሁሉ አውቄ እኔም ደግሞ ሌሎችን እንዲወድ፣ ለሌሎች እንዲገዛ፣ ለሌሎች እንዲሰበር፣ ሌሎችን ከፍ አድርጌ እንዳይ፣ እሱ እንደወደደ ሌሎችን እንዲወድ ለማድረግ ስለፈለገ እኔ ፈተና ወደ 8 ዓመት ገደማ ነው የቆየው። ጌታ ይባረክ። ስለዚህ አሁን ብዙውን ጊዜ እንደውም በራእይ ጭምር ይናገረኛል። እከሌ እንደዚህ እከሌ ስለሱ ምን አገባ አንተ ራስህን አድን እያለ ይህም ብዙ ጊዜ የሚመክረኝ በቅርበት የሚያስተምረኝ ሰው ስለሌለ ቃላትም እንኳን ስፈልግ ያልገባኝን ወዲያ ወይ ሰው ሲዘምር ወይ ወንጌል ሲሰበክ ከዛ ውስጥ ያን ቃል አምጥቶ እንትን ያስተማረኝ ራሱን አዘጋጅቶ ወደዚህ ደረጃ አደረሰኝ። ስለዚህ ትልቁ ለማለት የምፈልገው ከዛ የተማርኩት ምንድነው? መከራችንን ጌታ ኢየሱስ ተቀብሎ ጨርሶታል። ነገር ግን እኛ የምንፈተን በልቦናችን ሐሳብ፣ በምኞታችን፣ በፍላጎታችን፣ በአንዳንድ ራስን ባለመግዛታችን፣ ገንዘብን በመውደዳችን፣ ሰውን እንደ ወንድሞቻችን እህቶቻችን እንደ ራሳችን ለመውደድ አለመቻላችን፣ ጠላታችሁን ውደዱ ነው ያለው። እግዚአብሔር እኛን ከወደደ የግድ መውደድ አለብን፣ ጠላትም ቢሆን። እስከዛ ድረስ ራስን ገዝተን ለእግዚአብሔር አሳልፈን ከሰጠን እግዚአብሔር መከራን ከኛ ምድር ከሰማይ እንደምርቅ መከራን ከኛ ያርቃል ብዬ ነው የማምነው። ግን አይፈተኑም ብዬ እርግጠኛ የምናገርበት ምንም እግዚአብሔር የተለየ ስጦታ የለኝም። የሚሰማኝ ግን ትልቁ ነገር ራስን ለፈተና ላለማዘጋጀት እግዚአብሔርን ቃል በሚገባ በማጥናት እንደ እግዚአብሔር ፈቃድ መመላለስ ይገባል የሚለውን ነው። ተባረኪ እህቴ፣ ጌታ ይባርክሽ። እግዚአብሔር ይስጣችሁ። ሁላችሁንም ባላችሁበት ቦታ ይጠብቃችሁ፣ ፍቅሩን ያብዛላችሁ፣ ሰላሙን ይስጣችሁ፣ መንፈሱን ያብዛላችሁ፣ ፈቃዱን ይግለጽላችሁ፣ ከፈተና ሁሉ ይጠብቃችሁ። ተባረኩ። ጨረስኩ።
አሜን አሜን። አባባ ጆቢር እግዚአብሔር አምላክ እኛም በባረኩበት ባርኮት በእጥፍ እርሶንም ይባርኮት። አባባ ጆቢር ትኩረት አድርገው የተናገሩበት ሀሳብ ምንድን ነው? ፈተና በሁለት አይነት መንገድ እንደሚመጣ የእግዚአብሔር ቃል ይነግረናል። አንደኛው ፈተና ሰው በምኞት ተስቦ ሲሄድ ምኞቱ የሚያመጣበት የህይወት ፈተና አለና ግን ምን ይላል? ሰው በምኞቱ ሲፈተን እግዚአብሔር ፈተነኝ አይበል ይላል። እሱኛው ፈተና እግዚአብሔር የፈተነን ፈተና አይደለም። እህታችን ያነበበችልን እግዚአብሔር ሲፈትነን ያለው ፈተና ማለት የእግዚአብሔር ዝምታ በሚሆንብን ነገር እግዚአብሔር ጸጥ ሲል፣ አጠገባችን የሌለ ሲመስል፣ የማይሰማ ሲመስል፣ የማያይ ሲመስል፣ ጾም የማይቀበል ሲመስል፣ እንባን የማያብስ ሲመስል፣ እንዲህ አይነት የህይወት ገጠመኝ ሲገጥመን ምን ማድረግ እንዳለብን የሚመክር ምክር ነው ያኛው እህታችን ያነበበችልን ማለት ነው። እና እውነት ነው፣ እሳቸው የሚያነሱት ጥሩ ነው። ሁለት አይነት ፈተና አለ በሰው ህይወት ውስጥ። ስለዚህ ማጣራት የኛ ድርሻ ነው ማለት ነው። የደረሰብኝ ነገር በምን ደረሰብኝ ብለን ራሳችንን መመርመር፣ ራሳችንን ማየት ጥሩ ነው። ለዚህ ኢዮብ 31 ሙሉውን ሀሳብ ብታነቡት በጣም ነው የሚገርመው። እንዲህ ቢሆን እያነጻጸረ ነው ኢዮብ የሚናገረውና እንደዚህ እንዲህ አድርጌ ቢሆን ኖሮ እንዲህ በደረሰብኝ፣ እንዲህ ሰርቼ ቢሆን እንዲህ በሆነብኝ ይላልና ጌታ ኢየሱስ ይባረክ፣ ጌታ ይባርኮት። ታሪኳ ተመልሰሽ ከሆነ ላንቺ በጣም ይልቀቅ። የተመለሰች አልመሰለኝም። በቃ እህታችን አለም ፀሐይ ደግሞ አንቺ ቀጥይ። ጌታ ኢየሱስ ይባርክሽ።
እሰማለሁ አይደል?
ትሰሚያለሽ። ቀጥይ። ጌታ ይባርክሽ።
Okay። ሰላም ሰላም፣ በመስመሩ ላይ ያላችሁ ወገኖች በሙሉ ሰላም ለእናንተ ይሁን። እንዳልኳችሁ አልሰማሁም፣ መጨረሻ አካባቢ ነው የገባሁትኝ። እንደው ሰው ከሌለ ብዬ ነው እንጂ ሁሉንም አልሰማሁትኝም። ግን ትንሽ ስለ ፈተና ልናገር ብዬ ነው። ፈተና ለእኔ ፈተና የሆነብኝ አምላኬን እንዳውቅ ነው ያደረገኝ። በቃ እምነቴ እንዲጠራ ነው ያደረገው። በህይወቴ ትልቅ ፈተና የመጣብኝ ጌታን ካገኘው በኋላ በመጀመሪያ ልጄ ማለት ነው። የመጀመሪያ ልጄ 18 ወር ሲሆናት፣ almost ወደ 2 ወር አካባቢ ሲሆናት ከባድ neurological disorder የሆነ diagnose ተደረገችና ትልቅ ፈተና ነበር። ሰው ልጅ ተወልዶ normal ሆኖ ተብሎ ተረግዞ ከዛ በቃ ያላሰብነው ያልተጠበቀ ነገር ሲሆን ልክ 2 አመት ሲሆናት ማድረግ የምትችለውን በሙሉ ነገር አቁማ ሌላ ሌላ ነገር በቃ weird የሆነ ነገር ማድረግ ጀመረች። ባለቤቴ ደግሞ ወደ medical school ለመሄድ እየተዘጋጀ ባለበት ሰዓት ነበር በዛን ሰዓት። እና በቃ ነገሩ ከባድ ነበረ። ከባድ ከባድ። እና እንደዚህ አይነት ልጆች Rett syndrome የሚባል ነው ያለባት፣ RETT። እና እንደዚህ አይነት ልጆች የተገኘባቸው መራመድ አይችሉም፣ መናገር አይችሉም። በቃ እንግዲህ ያልተጠበቀ ነገር፣ ታረግ የነበረው ነገር በሙሉ እንደገና ማቆም እና ከባድ እንግዲህ ታውቁታላችሁ የወለዳችሁ ልጆች፣ የመጀመሪያ ልጅ ትልቅ ፈተና ነበር ለኔ። በቃ እምነት የተፈተነበት፣ እውነት እንደው አለ እንደ እግዚአብሔር ምን why me? ስድስት ልጆች ሰባት ልጆች ነበሩ ተወልደው ቤተክርስቲያን ለጌታ አንድ ላይ የተሰጡት በአንድ ወር ውስጥ። እና በቃ እምነት የሚፈተንበት ከባድ ጊዜ ነበረ። እና ከዛ በኋላ ያው ማጉረምረም ጊዜ ነበረ። ሳጉረመርም አንድ ቀን መሻገር ነበር የሚያቅተኝ። ባለቤቴም አልቻለም እዛ medical school መሄድ። ከሀዘኑ ከምኑ የተነሳ ወደ pharmacy school ለአጭር ጊዜ ብሎ ሄደ። ከዛ የ3 ወር ልጅ እርጉዝ ነበርኩኝ። ሁለተኛው ልጄ አሁን ሶስተኛ አመት ኮሌጅ ጨርሷል። እና እንዴት በቃ አንድ ቀንም ማለፍ ነበር የሚያቅተኝ። ይሄ ልጅም በቃ ውስጥ ያለው ልጅም የሚቆይም አልመሰለኝም ነበር፣ የሚወጣ ነበር መሰለኝ ከሀዘኑ የተነሳ ማለት ነው። እና በጣም አጉረመረምኩ፣ አዘንኩ። Why me አልኩኝ። እንዴ ጌታን የማያውቁት ሁሉ normal ልጆች እየወለዱ አንዳንዱ እየጠጣ ምን እያለ እኔ ምን አደረኩ? በጣም ትልቅ ፈተና ነበር። እና ከዛ የማጉረምረሙ ዘመን አልቆ እግዚአብሔር ተናገረኝ። አንድ ቀን በቃ ተናገረኝ፣ አለቀስኩ። እንደገና ከእግዚአብሔር ጋር ተስማማሁ ማለት ነው። ከእግዚአብሔር ጋር ከተስማማሁ ከዛች ቀን በኋላ ማጉረምረም የሚባል ነገር የለም፣ ማዘን የሚባል ነገር የለም። እምባዬም ልቅሶዬም ደረገ። እግዚአብሔር ሆይ ጸጋውን ስጠኝ ብቻ ማለት ጀመርኩኝ ከዛ በኋላ ማለት ነው። እናም እግዚአብሔር የሚገርም ጸጋ ሰጥቶኝ ዛሬ ልጅቷ 23 አመት ናት። አትናገርም፣ አትራመድም። ግን እኔ እንደሷ የሚባርከኝ ልጅ የለም። በቃ ከእግዚአብሔር ጋር እንድጠጋ፣ እግዚአብሔርን እንዳውቀው፣ እንደው እሷ ባትሰጠኝ ኖሮ እኔ እዚህ ደረጃ እስካሁን ድረስ ሌላ ውስጥ ነበርኩኝ። እና ፈተናን አንዳንዴ አንጥላው፣ እምነታችን የሚጠራበት ጊዜ ነው። ከዛ በኋላም ልጆች ወለድኩኝ። ይኸው የዛኔ እርጉዝ የነበርኩ ልጅም ሶስተኛ አመት ጨርሶ መጥቷል። ሶስተኛዋ ልጅም high school ዘንድሮ ጨርሳለች። እንደዛ ወልጄ ልጅ ማሳድግም አልመሰለኝም ነበር። እኔም የምቆይ አልመሰለኝም ነበር፣ እሷም የምትቆይ አልመሰለኝም ነበር። ግን እግዚአብሔር በጣም አስደናቂ ነገር ነው በህይወቴ የሰራው። ህይወቴን ቀይሮ ከዛ በኋላ በማንም ነገር አልጨነቅም። ፈተና ቢመጣብኝ አሳልፌ መስጠትን ተማርኩኝ በማንኛውም ነገር። አሁን ሶስተኛዋ ልጅ ትንሽ እያገለገለች ነበር ያደገች ከህፃነቷ ጀምሮ። እችን 4 አመት በጣም ትንሽ አላለ የ teenager ባህሪ አይባት ነበር። ወንዶቹ እንደሱ አይደሉም። እሷ ትንሽ አለ አይደለ የእግዚአብሔርን ነገር ተወት ተወት ማድረግ አንዳንድ ነገር ሳይባት ለእግዚአብሔር ባለቤቴ ሲጨነቅ እኔ ለእግዚአብሔር አሳልፌ ነበር። በቃ እኔ ለእግዚአብሔር ሰጥቼዋለሁ፣ አለቅ። አሁን እየወጣች የምትመሰክር ሆናለች። በጣም የሚያስደንቅ ነገር ነው። እና ፈተናን አንዳንዴ አንጥላው። ሁሌ የምንወደው እኛ አልጋ ባልጋ እንዲሆንልን ነው። አልጋ ባልጋ እንዲሆንልን ያ አይደለም ክርስትና። ክርስትና በፈተና ውስጥ ሆነን ያንን ተመስገን ብለን ስናልፍ የሚገርም ጸጋ ይሰጠናል፣ ደስታ ይሰጠናል። እና ልጄ አንዳንዴ ምን ቀረባት እላለሁኝ። ልጄ ዋናውን ይዛለች እላለሁ እና ያ ያጽናናኛል። ተስፋዬ ጌታዬ ነው። እና እንደው ችል ልበል ብዬ ነው። አይኖ ከእንትኑ ጋር ላይገናኝ ይችላል። ከጠየቃችሁ ምክንያት መጨረሻ አካባቢ ስለገባው ትንሽ ለሌላውም ትምህርት እንዲሆነው ብዬ ነው። እና ጌታ ይባርካችሁ። ቤሪያዎች በጣም ወዳችኋለሁ። ችል በል ብዬ ነው። አሜን።
Line unmuted.
Hello፣ አልተሰማሁም እንዴ?
በጋሻው ትንሽ ነገር በዚህ እና ትንሽ ነገር ልጨምር እህቴ በተናገረችው ላይ። ጌታ ይባርክህ። እህቶቼ ሁለቱም እያገለገሉ ያሉት ስራ ቦታ ስለሆነ ነው ድምጻቸው የጠፋው። ሁለቱም ጌታን ስለሚወዱ በሄዱበት በስራ ቦታ እንኳን እግዚአብሔርን እያገለገሉ ነው። ጌታ እግዚአብሔር ይባርካቸው። አንተ ደግሞ በሰላም ጌታ ስለመጣ ጌታ ይባርክህ። ሁሌም ነው የምትባርከን። እግዚአብሔር ዘመንን ይባርከው። በጣም የሚገርም ምስክርነት ነው።
Line muted.
የሰማም እንደዛ ይናገራል እና በዛ ላይ ታሪኩን የመጽሐፉን ታሪኩ ያነበበችውን የመጽሐፉን ዋና message ስጋን ያለበሰችው እህታችን ምክንያቱም ዓለም ፀሐይ መሰለችኝና ጌታ እግዚአብሔር ይባርካት። ማለት በተናገረችው ሀሳብ በህይወታችን የሚመጣውን ሰልፍ ከአቅማችን በላይ ሲመስል፣ handle የምናደርገው የማይመስል ሲመስል፣ ነገር ግን እንዴት ጌታ ነገር እንደሚያሻግር አሳይታናለች። አለቀልን የምንልበት ጊዜ ያን እግዚአብሔር ለመልካም እንዴት አድርጎ እንደሚቀይረው አይተናል። እንደዚህ ያሉ ልጆች ደግሞ እንደዚህ አይነት ነገር ብዙ ጊዜ በህይወታቸው በእንደዚህ ልጆች እንደዚህ diagnose ሲሆኑ፣ በእንደዚህ አይነት ጤንነት በሚያልፉበት ሰዓት situation ውስጥ ሲያልፉ በ normal active ከሆኑ ልጆች የበለጠ ለቤተሰብ ፍቅር ይጥላሉ። ማለት ኃይለኛ ኃይለኛ በቃ ልትለቁት በቃ ሊለቃችሁ የማይችል ኃይለኛ ፍቅር ከውስጣችሁ እኔ ብዙ ምስክርነት ስለሰማው ነውና ብዙ በዚህ የሚያልፉ እናቶች አሉ በቤሪያም እና የተለየ ፍቅር ነው ከነኛ አይነት ልጆች ጋራ የሚኖራቸው። ምክንያቱም special need ናቸው ልጆቹ። በየሰከንዱ ከነሱ ጋር ናችሁ። ያ ቅርበታችሁ ልክ በደም ስር እንደሚገናኝ ነው ከነሱ ጋር የሚሆነው። ምክንያቱም በሁሉ ነገር ስለሚፈልጓችሁ ከእስትንፋሳቸው አጠገብ ናቸው ያላችሁት እና ይሄ አንደኛ ፍቅር ያስለምዳል፣ ጌታን ያሳየናል አጉልቶ የጌታን ማንነት የሚያሳዩ ነው። ጌታ ላይ ብዙ ጊዜ ጌታ ሊያሳዩ ነው የሚመጡት እነኚህ፣ ወደ ጌታ ሊያቀርቡ ነው የሚመጡት እነኚህ። ነገሮችን በመልካም ማየት እንዴት መልካም ነው እና ይሄን መልካም ጎኑን ማየት በመቻሏ እህታችን ለቤቷ blessing ሆነዋል። ተመልሶ blessing ሆነላት። ለቀሩት ልጆችም ትምህርት ነው፣ ለባለቤቷም ለሷም። አሁን እሷን ለሚያይም ሰው አሁን በተናገረችው ቁጥር አሁን ከአንድ ትልቅ ስብከት ይልቅ እህቴ ስትመሰክር የሰዎች ህይወት ይባረካል። ለምን? Live ነው፣ ያለፈ ህይወት ነው፣ የተፈጸመ ህይወት ነው፣ እየሄደ ያለ ህይወት ነው። እና እግዚአብሔር እንደዚህ ያበረታል፣ ያጎለብታል፣ ይረዳል፣ ይታደጋል። እና ለሌሎች ራሱ ለሌሎች የማሰብ ጉልበት እናገኛለን። ለሌሎች የመራራት ጉልበት ይመጣል። አቤት በጣም ርህሩሆች ናቸው። እንደዚህ አይነት እናቶች በጣም ርህሩሆች ናቸው። እግዚአብሔር ርህራሄን ሁሉ ያስተምራቸዋል። እና እግዚአብሔር መልካም ነው። ሁሉን እንቀበላለን ከሱ፣ ሁሉን እንቀበላለን ከጌታ፣ እሱ ከኛ ጋር ከሆነ በሁሉ እናልፋለን። እግዚአብሔር ለዚህ ነው ደግሞ የጻድቅ ሰው በህይወት ራሱ ሰልፍ ነው፣ ሰልፍ ነው። ይሄን ሰልፍ አልፈን የሚጠብቀን ክብር ደግሞ ከፊት አለ እና ያንን ክብር እያየን ነው በእምነት ጸንተን የምንኖረው። እና ታሪኳ ያመጣችው በጣም ትልቅ message ነው። ደግሞ እህታችን በጣም በሚገርም ሁኔታ ሀሳቡን አጠንክረዋለች እና ጌታ እግዚአብሔር ይባርክሽ። ጌታ ሁላችሁንም እግዚአብሔር ይባርካችሁ ለማለት ነው። ወንድሜ በጋሻው ስለሰጠኝ ጌታ እግዚአብሔር ይባርክህ። እህታችንም ደግሞ ሩት ቦይት ጌታ እግዚአብሔር ይባርካችሁ።
ጌታ ይባርካችሁ። ተመልሻለሁ። በጣም ይቅርታ፣ ያው ወንድሜ ሰውነት እንደተናገረው ስራ ላይ ስለሆንኩ ነው። በመሀል ያው ስራ ይመጣብኛልና ለዛ ነው የወጣሁት። ቢሆንም መስመሩ በጥሩ ሁኔታ እየሄደ ስለነበረ ጌታ ይባረክ። ወንድሜ በጋሻውም እንኳን በሰላም ተመለስክ። አሁን ሰዓቱ የኛ የቅዱሳን መጽሐፍ ቅዱስ ማነው ጥቅሳ ጥቅስ ማነው ግጥማ ግጥም የሚያቀርቡበት ሰዓት ነው። ግን አንድ ነገር ሳልል አላልፍም። እኔ በህይወት ያጋጠመኝና እንዴት እንደተሰራው ልነግራችሁ 5 ደቂቃ ብወስድ ደስ ይለኛልና እኔም በብዙ ሁኔታ ተፈትኛለሁ ማለት እችላለሁ። ጌታን እንዳገኘው በጣም እግዚአብሔርን ቃል ሳላቅ ምንም ሳይገባኝ ጌታን ያገኘሁት በዚሁ በቤሪያ መስመር ላይ ነውና ምንም ነገር ባልገባኝ ሰዓት ትልቅ የምለው የህይወት ፈተና ገጠመኝ። በሚገጥመኝ ጊዜ ለምን ብዬ ጠይቄ አውቃለሁ እግዚአብሔርን። መጀመሪያ ጥያቄ ለምን አንተን ታምኜ ወደ አንተ መጥቼ ለምን ብዬ ነበር የጠየቅኩትና ጌታ ደግሞ አለማወቃችንን ያውቃል። ታማኝ ስለሆነ አለማወቃችንን ስለሚያውቅ ጥቅስ ሰጠኝ። ወገኖቼ ጥቅስ እንኳን የት ጋር እንደተጻፈ በቅጡ የማላውቅበት ሰዓት ላይ ነው ትልቅ ፈተና በልጅ የተፈተንኩትኝና ብዙዎች ያውቃሉ። እዚህ ቤሪያ ላይ ያሉ እናቶች ከኔ ጋር አብረው የቃተቱ ብዙ እናቶች አሉ እዚህ ቤሪያ ውስጥ። እና ምን አለኝ አንድ ሌሊት ላይ ጥቅስ ሰጠኝ። ወዲያው shift ያደረኩበትን ጥቅስ ነው የሰጠኝ። ይገርማችኋል። ያ ጥቅስ hit ነው ያደረገኝ። በጣም ነው የመታኝ ጭንቅላቴ። ጥቅሱ ምንድነው? ዮሐንስ 10:10 የሚል ነው። አላውቀውም ራሱ ጥቅሱ ምንድነው ደግሞ ዮሐንስ 10:10 ቆይ ሄጄ ላንብብ አልኩኝና ሄጄ ሳነብ ጠላት ሊያርድ ሊሰርቅ ሊያጠፋ ይመጣል፣ እኔ ግን ሕይወትን ላበዛ ሕይወት ልሆናችሁ የሚለውን አነበብኩና ለካ አንተ አይደለህም ጠላት ነው እንዲያደረገው ብዬ ለምን የሚል ጥያቄ አቁሜ በማልፍበት በእያንዳንዷ ሁኔታ በእልህ ቆምኩኝ። አሁን በቃ ከእግዚአብሔር ጎን ቆምኩኝ ማለት ነው። በምስጋና ቆምኩኝ። በዛ ውስጥ ትዕግስት ተፈትነዋል። በዚያ ውስጥ emotional ተፈትነዋል። ስሜት ተፈትነዋል። እያንዳንዷ ነገሬ በፈተና ውስጥ ነው ተሰርቼ እዚህ ጋር የደረስኩት ወገኖቼ። ፈተና ሲመጣ ለምን መጣብኝ አትበሉ። ልትሰሩበት እግዚአብሔር ስለሚወዳችሁ test ልትደረጉበት፣ ቅድም ከጽሁፍ ውስጥ እንደሰማችሁት ያልተፈተነ በቃ ወዳጅነት ዝም ብሎ ከንቱ እንደሚሆን ገልጾታል ጸሐፊውና የተፈተነ ወዳጅነት ግን ጥብቅ እስከ መጨረሻው ነው። ጌታን እንደወደው የሆንኩበት እንዳገለግለው ራሴን አሳልፌ የሰጠሁበት እኔ በልጆቼ ብቻ ሳይሆን ህይወቴንም ሊነጥቀኝ ጠላት ሁለት ጊዜ መጥቷል። ግን እግዚአብሔር እንዴት አድርጎ እንዳተረፈኝ እንግዲህ እኔና እግዚአብሔር እናውቃለን በእውነት። እና በዚህ ሁሉ ውስጥ አመስጋኝ ነው የሆንኩት። አላጉረመርምም፣ አጉረምርሜ አላቅም፣ ለምን አልልም። ሲከብደኝ ብቻ ወደ ቅዱሳን እጮሃለሁ። ጸልዩልኝ፣ አብራችሁን ጸልዩ ብዬ እጮሃለሁ። በቃ እንደዛ አደርጋለሁኝ እንጂ አጉረምርሜ አላቅም። እና እንደኛ በፈተና ውስጥ የምታልፉ ሰዎች ቅድም አባባ ሲናገሩ ነበረ። ወላጆቻቸው በክርስትና ህይወት ውስጥ የኖሩ በክርስትና ቤት ውስጥ ያደጉ እንዲህ አይነት ፈተናዎች ላይከብዷቸው ይችላሉ። ግን in nowhere ለምሳሌ ከሌላ ቦታ መጥተን ክርስትናውን ጌታን የተቀበልን ሰዎች እስክንለምደው ድረስ እንቸገራለን። ፈተናውን እስክንለምደው ድረስ፣ እስክንቀየር ድረስ፣ እስክንለወጥ ድረስ፣ በክርስትና ህይወት እስክናልፍ ድረስ ጊዜ የሚወስድብን ለኛ ነው። በክርስትና ውስጥ ላደጉ ጊዜው ሊያጥርባቸው ይችላል፣ ለምን ስለሚያውቁት። እና ብዙ አይነት ፈተና የምናልፈው ነገር አለና በዚህ ሁሉ ውስጥ ግን ከእግዚአብሔር ጋር መጣበቅ፣ ምስጋናችንን እንደኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ። እግዚአብሔር በሰጠ ጊዜ ብቻ ሳይሆን የምናመሰግነው በሚወስድም ጊዜ እናመሰግናለን አላት ለሚስቱ። ስንቀበል መቀበል ብቻ ነው እንደ እግዚአብሔር ሲወስድም ማመስገን አለብን አላት። እና ኢዮብን እያስታወስን ፈተናችንን እያቀለል ነው ማለት ነው እንጂ ክርስትና መፈተን መፈተሽ አለበት። እግዚአብሔር ዝም የሚለው እኛን ጠልቶን አይደለም፣ ስለሌለ or ሺ ማይል ሚሊዮን ማይል ስለራቀ አይደለም። አልራቀም፣ አጠገባችን ነው ያለው። የምናልፈውን ነገር ሁሉ ያውቃል። የምንሆነውን ሁኔታ ሁሉ ያውቃል። እግዚአብሔር የማያውቀው ነገር የለም። ገና ፈተናው ሳይመጣም ያውቃል። ለምን እንደምንፈተንም ያውቃል። ኢዮብ ለምን እንደሚፈተን እንኳን ሳያውቅ እኮ ነው እግዚአብሔርን ሲያመሰግን የነበረው። ሰይጣንና እግዚአብሔር ብቻ ነበር የኢዮብን ፈተና የሚያውቁት። ሂድ ፈትነው ኢዮብን ሂድና ፈትነው ብሎ ያለው እግዚአብሔር በኢዮብ ላይ ስለታመነ ነው። እግዚአብሔር ራሱ ኢዮብን ስለሚያውቀው ነው ለሰይጣን የፈቀደለት ቅጥሩን ያነሳው፣ እንዲፈተን ቅጥሩን አነሳለት። የዛኔ አስፈቅዶ ገባና ያን ሁሉ ነገር አደረገ። እና እግዚአብሔር ሳያውቅ በህይወታችን የሚያልፍ ነገር ስለሌለ በፈተና ሰዓት በምስጋና እንድንገለጥ ነው። እኔ ይሄን ጽሁፍ ደጋግሜ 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 አንብቤዋለሁ። በእውነትም ብርታት ሆኖልኛል። ውስጥ ግጥሞ ማነው ጥቅሶቹን ደጋግሜ ደጋግሜ አንብቤያለሁኝ እና አሁን ምንም አይመስለኝም። በቃ ሰውነቴ ደንድኗል። ምንም ነገር አይመስለኝም። እግዚአብሔርን ከማመስገን አፌ ዝም አይልም። ለምን በቃ በብዙ ነገሮች ስታልፉ ተነጥራችሁ ትወጣላችሁ ማለት ነውና እግዚአብሔር ዝም ያለ አይምሰላችሁ። እግዚአብሔር ከእናንተ ጋር በቅርበት አለ እላችሁ ነው። ጌታ ይባረክ። ሰዓት ወሰድኩኝ፣ በጣም ይቅርታ የእናንተን ጊዜ ወሰድኩ። ወንድሜ መላኩ ትቀጥላለህ ወይስ አሁን እኔ በዚሁ ልቀጥል? ትቀጥላለህ?
Line unmuted.
እሺ፣ እንዲሁ
Line muted.
እንትን ካቋረጥኩኝ እነግርሃለሁኝ። እሺ ቅዱሳን በጣም ይቅርታ የእናንተን ጊዜ ነው የወሰድነው እና አሁን ደግሞ ከእናንተ ስነ ጽሁፍም ግጥምም ያላችሁ ድምጻችሁ ማነው ስማችሁን እየሰጣችሁን የምታቀርቡበት ሰዓት ነው። እግዚአብሔር የተመሰገነ ይሁን። ደግሞ ከእናንተ የምንማርበት ከእናንተ የምንሰማበት ሰዓት ስለሆነ
ናይት
ሀና ያዢ።
ሰናይት እያቀመጨ አይሰማም።
ሰናይት መጀመሪያ ሰናይት ናት ያለችው። እሺ ይቅርታ ሰናይት በደንብ ስላልሰማሁሽ ነው።
እሺ።
ሰናይት፣ ሀኔ፣ አቤት፣
ሩት
ሩት የቦዔዝ፣ ሩት የቦዔዝ፣ ሰናይት፣ ሀና፣ ሩት ይዣለሁ። ሌሎች ድምጽ ስለተደራረበ ያልጠራኋችሁ ካላችሁ ሶስት ሰው ይዣለሁ። ሰኒ፣ ሀንዬ እና ሩት የቦዔዝ። እሺ እንግዲህ እናንተ ስታቀርቡ ሌሎች ይዘጋጃሉ። ሰንዬ ቀጥይ። ጌታ ይባርክሽ። ቀጥይ።
እሰማለሁ።
በደንብ ትሰሚያለሽ። ቀጥይ።
እግዚአብሔር ይባርክሽ ታሪኳዬ፣ ዘመንሽ ይባረክ። በቃ የሚገርም ነው እነሱ ሲናገሩ የሰማሁት። እኔ ግን አልገባሁም ነበረ። ልክ አንቺ አንብበሽ ነው መሰል ስትጠሪ መላኩ ሲገባ ነበረ የከፈትኩትና በጣም የሚገርም ነው። ይደንቃል። እግዚአብሔር አስደናቂ ነው አምላካችን። ፈተናም ቢሆን በቃ ሊያጸናን ወደሱ ሊያስጠጋን ነው የምንፈተነው። እግዚአብሔር ይመስገን። ክብር ለጌታ ይሁን። ወንድሜ በጋሻው ስለሰማው ድምፅህን ደስ ብሎኛል። እንኳን ደህና መጣ ወንድሜ ሰውነት ተባረክ። እግዚአብሔር ይባርካችሁ። ሩት ተባረኪ፣ ዘመንሽ ይባረክ። ሀና አሁን የሰማሁሽ እግዚአብሔር ይባርካችሁ። ተባረኩ። በላይኑ ላይ ያላችሁ ቅዱሳን እግዚአብሔር የተባረከ ይሁን። በጋሻው ወንድሜ ከጻፈው መጽሐፍ ላይ ነው የማነበው። አናጺው ይላል። ከዚህም በፊት ታሪኳ አንቺም ነበርሽ ባለፈው 15 ቀን ይሁን አላውቅም፣ ጥቃቅን ቀበሮ የሚለውን አንብቤ ነበረ። እግዚአብሔር ይባረክ። ክብር ለጌታ ይሁን። ሃሌሉያ። አናጺ የሚለውን አነባለሁ። ወልጋዳውን እንጨት ከጫካ ውስጥ ቆርጦ ወደ ቤቱ አስገባው ከሌሎቹ መርጦ። ሜትሩን አነሳ፣ ወጠረ መተረ፣ በስለታም መጋዝ ቆርጠው ጀመረ። አቶ እንጨት አይጮህ ድምፅ አውጥቶ አያለቅስ፣ በትዕግስት ጠበቀ ተሰርቶ እስኪጨርስ። ይልገው ጀመረ መላጊያውን ወስዶ ጓጉጥ ሻካራውን ሊያሳምረው ወዶ ላይና ታች አይቶ እያገላበጠ ልስልስ አደረገው ደጋግሞ እየላጠ። አያ እንጨት ብቻውን የሚጸና መስሎት ሌሎቹን እንጨቶች ማየት አቅቶት እየደጋገመ ሊቆም ቢሞክር ብቻውን ላይችለው ፍንግል ውድቅ ሲል አናጺው አየና ብቻህን ለመቆም አትችልም አለና እርሱ የመረጠውን ሌላ አመጣና አንዱን በሳውና አንዱን አሾለና ተከለው፣ ገጠመው፣ አስተካከለና ኮላውን ቀብቶ መስማሩን ቸንክሮ በበርኒሽ ወለላ ወዙን አሳምሮ አብለጨለጨና ለክብር አበቃው። በወግ አሽመንምኖ አደረገው ዕቃው። እስቲ መስክሩለት እንጨቱ ምስማሩ፣ ስለዚህ አናጺ ሐቁን ተናገሩ። እርሱ የሰራችሁ እርሱ የፈጠራችሁ እንዴት ድምፅ አጣችሁ? እንዴት ጨከናችሁ? የሆነውን አውሩ እናንት ምስማሮቹ። ደሙን ስትቀምሱት ምን ምን ብላችኋል? እርቃኑን ስታዩት ምን ተሰምቷችኋል? ጻድቅ በአደባባይ ተገፍቶ እያያችሁ እንደ አህያይቱ ድምፅ ያላወጣችሁ ምን ነው? ምን ነካችሁ? የግራሩን እንጨት እንዲህ ባሳመረ ያለምንም ጥፋት ፍርድ የተቀበለ ከጠረበው እንጨት ተሰቅሎ የዋለ ዋጋ የከፈለ የሕይወት አናጺው ዛሬም ሊያበጀን በአባቱ ቀኝ አለ። ዛሬ እንዲህ ደምቀን አምረን የታየነው እጁ በመዶሻ በሚስማር ቆስሎ ነው። አሁንም ይጥረበን የሕይወት አናጺው ያበጀን ለክብሩ በርሱ ነው ተቀርጾ ለወግ የሚበቃው ዝግባ ሆነ ጽዱ ወይራና ግራሩ። አሜን ይላል። ተባረኩ። እግዚአብሔር ይባርካችሁ። ተባረኪ ታሪኳዬ፣ ጨርሻለሁ። እግዚአብሔር ይባርክሽ።
አሜን አሜን።
ሰዓት እንዳልወስድ ዝማሬን አንድ አዝማች ተወዋለሁ። እሱን ይግቡ ሰዎች ስላሉ ይቅርታ። ተባረኪ።
ቀጥይ፣ ምንም ችግር የለም። ቀጥይ።
አንድ አዝማች ልዘምር።
ዘምር።
እግዚአብሔር ይባረክ። ሃሌሉያ ሃሌሉያ። ኢየሱስ የማምለጫ አለቴ ነህ፣ ቀን ሲከፋ ያመለጥኩብህ፣ ማትሰበር ነህ ምርኩዜ፣ ማን ሊነካኝ እኔ አንተን ይዤ። ሃሌሉያ። ክብር ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር ይባረክ። ተባረኩ ቅዱሳን ተባረኩ።
አሜን አሜን። ሰንዬ እግዚአብሔር አምላክ ብርክ ያርግሽ። ተባረኪ። እግዚአብሔር ይባረክ። ያው ከግጥሙ ያቀረብሽው ትልቅ መልእክት ያለው ነው። ጌታ ይባረክ እና ሁሌም ብንሰማው የማንጠግበው ነው። ወንድማችን ያስቀመጠልን እና ዛሬም ለትምህርታችን ነው የምንሰማውና ጌታ ይባረክ። በወንድሞቻችን በእህቶቻችን ውስጥ ያስቀመጠው ጸጋ ዛሬም እኛን ያስተምረናል፣ ያነቃቃናል። ተባረኪ። ቀጥይ ደግሞ ሀንዬ ከአንቺ እንሰማለን።
አሜን አሜን። እሺ ታሪክ እየሰማለሁ።
ትሰሚያለሽ?
እሺ ሁላችሁንም በጌታ በኢየሱስ ሰላም እላችኋለሁ። ታሪክ እግዚአብሔር ይባርክሽ፣ ተባረኪ። እንግዲህ ስትጨርሺ አለም ጻት ስትናገር ነው የሰማሁት። በጣም ደስ ይላል። በእውነት እውነት ነው እና ፈተና በሁሉ ዘንድ አለ። የማይፈተን በፍጹም የለም። ሰው ሆኖ በተለያየ በህመሙም በማጣቱም በምኑም በሀዘኑም ይፈተናል። ግን ከምንችለው በላይ ደግሞ አንፈተንም። እኛ ክርስቲያኖች በተለይ ምን ይላል ጌታ? ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ ማሳረፋችኋለሁ ይላል። ስለዚህ ወደ ጌታ ስንቀርብ ፈተናን ደግሞ በትዕግስት እንድናልፍ፣ ትዕግስት መራራ ናት፣ እርግጥ ግን ፍሬዋ ጣፋጭ ነው። ዮሐንስ 6:33 ምን ይላል? መከራ አለባችሁ ያንን መከራ አሸንፌዋለሁ ይላልና መልካም ነገር ነው። ያው ባልሰማሽም እንግዲህ አዝናለሁ ስላልሰማሁሽ። እግዚአብሔር ይባርክሽ፣ ተባረኪ ታሪክዬ፣ በጣም ነው የምወድሽ። ተባረኪ። በጋሻውዬ ዌልካም፣ እንኳን ደህና መጣህልን ወንድማችን። ናፍቀን ነበር፣ ድምጽህ ርቆብን ነበረ። እንኳን በሰላም መጣህ። ተባረክልኝ። ብሩኩን ሰውነትዬም ብሩኩን ሰንዬም ተባረኪልኝ። ያገለገላችሁ የሰማኋችሁ ሁሉ እግዚአብሔር ይባርካችሁ ይጨምርላችሁ ብዬ ባረኳችሁ። እኔ ደግሞ ቶሎ ቶሎ ላለሁኝ ጊዜ ላለመፍጀት ስሙ ብሩክ ይሁን እግዚአብሔር። በጌታ ስም አነባዋለሁ። ጌታችን ኢየሱስ ሲፈተን በሰይጣን፣ ሰይጣን ውሸቱ ሲያሳየው ዓለሙን እኔ አልሰግድም ለሰይጣን ለዓለም አለው አዳኝ የሆነው ጌታ መድኃኔ ዓለም። ጌታችን የሰው ስጋ ለብሶ ሲመላለስ በምድር መኖሪያ ቤት እንኳ አልነበረውም የሚገባ ከቁጥር። ለቀበሮች ጉድጓድ ለሰው ልጅ የለውም ማረፊያ። በሕፃንነቱም ቢሆን ተወለደ በበጎች ማደሪያ። እነ ጳውሎስ በወንጌል ጽናት ያለውን ይበቃናል አሉ ራሳቸውን በመስጠት። ታዲያ ጥቂት በዚህ ዘመን ያሉ አገልጋዮች ለጥቅማቸው ብቻ የቆሙ አስመሳዮች፣ ዓለማዊነትን የሚለማመዱ ጸረ ወንጌል አሳቾች፣ ክርስቶስን ለዚህ ምድር ብቻ ተስፋ የሚያደርጉ ምስኪኖች ናቸው በጣም የተጎዱ። ጥቂት ነቢያትና ጥቂት ሐዋርያት ለእውነት ሲኖሩ መንደላቀቅን ንቀው ጌታን አከበሩ። አሜን። እነ ነህምያም ጮማ አስጠላቸው። እነ እዝራም ቢሆኑ የባቢሎን ማሸብረቅ ያልማረካቸው ከነገስታት ጋር ጓደኛ ሆነው መኖር ሲችሉ ለነገስታት ንጉስ ብቻ እንኖራለን አሉ። ሃሌሉያ። ዓለምን የናቁ ብዙ ነበሩ የእምነት አባቶች። አሁን ግን ጥቂት ብቻ ናቸው እውነተኞች። በብዛት አሁን ያሉ አገልጋዮች ራሳቸውን የሚወዱ ስግብግቦች፣ ቁርጡና ጮማው በየቀኑ አይቅርብን የሚሉ እንደ ኤሊ ልጆች ምናምንቴዎች የተባሉ በጣም የቀለሉ በእግዚአብሔር ስም ሽፋን የሚያታልሉ ማኔስ፣ ታቄስ፣ ፋሬስ የተባሉ እነ እንብላ እንጠጣ ተንቀባረን እንኑር የመጣው ይምጣ እያሉ የማይፈሩ ሊመጣ ካለው ቁጣ እግዚአብሔር ግን የሚባላ እሳት ነው የፍርድ ቀን ሲመጣ። አድነነ ከመዓቱ ሰውረነ በምህረቱ ምእንተ ክርስቶስ መድኃኒቱ። አሜን አሜን አሜን። ሁላችንም በጽናት እንኑር። እግዚአብሔር ከኛ ጋራ ነው። ኢየሱስ ክርስቶስ የጌቶች ጌታ በደጅ ነው። He's coming soon። ማራናታ። ጨረስኩ።
አሜን አሜን።
ተባረኪ ታሪክ ተባረኩ።
ማራናታ ጌታ ኢየሱስ ይመጣል።
አሜን።
ማራናታ። ተባረኪ። እግዚአብሔር አምላክ ይባርክሽ። አዎ ጌታ ኢየሱስ ገና mission ኑን ሳይጀምር በዲያብሎስ ተፈተነ። ግን በቃሉ አምላክ ነውና የዲያብሎስን ሶስቱንም ፈተናዎች በእግዚአብሔር ቃል ነው አሸንፎት ወደ አገልግሎቱ የገባው። እሱ አምላካችን በአገልግሎት ውስጥ ሲያልፍ ቤት የለውም፣ እህቴ እንዳለችው ለእግሩ ጫማ የለውም፣ መልኩም በሰው ፊት የሚያምር አይነት አይደለም። ፀሐይ እየመታው በረሃ ለበረሃ እየተንከራተተ ሰዎች ሲገፉት እንኳን ከከተማ ሲያስወጡት ጫካ እያደረ ይህ ሁሉ ልፋትና ድካም ለኛ ነበር፣ እኛን ለማዳን ነበር። በዚህ ውስጥ ማለፍ አልነበረበትም። ግን የኛን ህመም የኛን ቁስል ለማየት በዚህ ውስጥ አለፈ። አዎ አሁን የምናያቸው መልካሞችም አሉ፣ ክፉዎችም አሉ። የፍርድ ቀን አለ ለነሱ። እኛ ፈራጆች አይደለም፣ ለፍርድ ቀን ለነሱ ደግሞ ይጠብቃቸዋል። እኛ መጸለይ፣ በእግዚአብሔር ፊት እነሱን ማቅረብ፣ መልካም ከሆነው ጋራ መተባበር፣ ከክፉ መራቅ ነው ያለብን እንጂ እጅግ ብዙዎች ናቸው። አሁን ሀምዬ እንዳለችው እጅግ ብዙዎች ናቸው የኢየሱስ ክርስቶስን አገልግሎት ያልመሰሉ፣ ለህዝብም ያንን የማያሳዩ፣ ጭራሽ እሱን የሚያሰድብ ነገር በስሙ እያደረጉ ያሉ እጅግ ብዙዎች ናቸው። እግዚአብሔር ይርዳቸው። በእውነት እውነት ትገለጽላቸው የፍርድ ቀን ሳይመጣ ብለን እንጸልይላቸዋለን። ጌታ ይርዳቸው። እግዚአብሔር ይባርክሽ ሀንዬ፣ ተባረኪ።
ብርቅነሽ ያጂ።
ወደ ብርቅነሽ። እሺ እህቴ ተባረኪ ብርቅዬ።
ተባረኪ።
አሜን። ብርቅነሽ። እሺ ሌሎች አላችሁ? ሩትዬ ቦዝ ቀጥይ። ሩቴ ቦዝ። አትሰሚም ሩትዬ?
እንትን mute ሆኖና ታሪኳዬ ድምጼን ላሰማሽ ሲመቸኝ አሁን አልቻልኩም።
እሺ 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 በቃ እሺ ብርቅዬ ትቀጥላለች።
ይቅርታ።
እሺ ብርቅዬ ቀጥይ፣ አንቺ የሚመች ቦታ ከሆንሽ።
እሺ፣ ሰላም ሰላም ልሻለሁ እህቴ ታሪኳ። እግዚአብሔር አምላካችንን ደግሞ የተመሰገነ ይሁን። በእውነት ጌታ ደግሞ ረድቶን እንደገና በፊቱ ሆነን ይህንን መልካም ነገር መልካም በእህቶቼ ጸጋ እየተጠቀምን ነው። ከኔ በፊት ያቀረቡ እህቶቼን እግዚአብሔር ይባርካቸው። አንቺም ደግሞ ያስተማርሽኝ እግዚአብሔር የተመሰገነ ይሁን። ሁልጊዜ ጌታ ይናገራል። ክብር ለእግዚአብሔር ይሁን። ስለ ወገኖቼ ስለ ወንድሞቼ እግዚአብሔር የተመሰገነ ይሁን። እንኳን ደህና መጣ ወንድማችን ደግሞ እግዚአብሔር ረድቶ በሰላም ደግሞ ወደዚህ ወደምትኖርባት ምድር ስለመጣ ጌታ የተባረከ ይሁን። ወንድሜ በጋሻው ተባረክልኝ፣ እህቶቻችን ተባረኩ። እኔ እንግዲህ ሰላም ጉባኤውን እምላለሁ። እግዚአብሔር ይመስገን። የማነበው እንግዲህ ያነበብኩትን ነው፣ ያው ያነበብኩትን ነው የማነበው መልሼ ማለት ነው። እግዚአብሔር ይመስገን። አሁን እነኋት እናትህ ይላል። ያነብካ የእፎይታ የሚል ነው። ወንጌላዊ ያሬድ ከጻፋቸው ጽሁፎች ነው የማነበው። ስለ እናት የተነገረው ነው። እነሆ እናት ይላል ርዕሱ ማለት ነው። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል ርዕሱ። ዮሐንስ 19:26-27 ነው። ታሪኩ እንደዚህ ነው። ማንም ሰው እናቱን ይወዳል። ሆኖም ከተፈጥሮ ባሻገር በተለያዩ ተጨባጭ ምክንያቶች አንዳንዶቹ ለእናታቸው የተለየ ፍቅር ይኖራቸዋል። በእርግጥ ፍቅር ሁሌም ምክንያት አይፈልግም። አንዳንዶቹ ጥሎበት ወይም ጥሎባት እንደሚባለው ከአባት ከወንድምና ከእህት አብልጠው እናታቸውን ይወዳሉ። እናትም ይኸው ዕጣ ሊገጥማት ይችላል። ምንም እንኳን ልጆቿ ሁሉ ከማህፀኗ የወጡ የአብራኳ ክፋዮች ቢሆኑም ጥሎባት አንዱን ወይም አንዷን አብልጣ ልትወድ ትችላለች። ታዲያ መውደድ ሁልጊዜ ደስታ ብቻ አይደለም። አንዳንዴ የሐሳብ ሸክምና የስሜት ስቃይ ያለበት መራራ ጣፋጭ፣ ጣፋጩ መራራ ነው። የኔም የልጅነት ታሪክ ይህንኑ ይመስላል። ነፍስ ካወቅኩ ጀምሮ ከሁሉ አብልጬ እናቴን እወዳለሁ። የእድገቴ እርከኖችና የህይወት ጉዞዎቼ ምዕራፎች ተቀጣጥለውና ተሰናክለው በእናትነት ፍቅሯ ገምደውኛል። በልጅነቴ ስራ ሄዳ እስክትመጣ በናፍቆት አንጎራጉራለሁ። የሰው እናት አንድ ነገር ሆነች ሲባል እሳቀቃለሁ። ስለ እናት የተገጠሙ ግጥሞች ሳነብ ወይም የተዘረፉ ቅኔዎችን ስሰማ ልቤ ይብሰለሰላል። ስለ እናት የተቀነቀኑ ዜማዎች ሳደምጥ እንባዬ ያለ ገደብ ይፈሳል። በዓለም አንድ ሰው ነህ፣ ነገር ግን ለአንድ ሰው ዓለም ልትሆን ትችላለህ እንደሚለው ወርቃማ ብሂል ያደግኩት እናቴ በዓለም ላይ የምትኖር አንድ ሰው ሳትሆን ዓለሜ እንደሆነች እያሰብኩ ነው። የአስራዎቹ እድሜዎቼ በጀብዱና በብዙ ውጣ ውረድ የተሞሉ ነበሩ። አካሄዴ ከኔ ቀድሞ ባለው ዘመን ላደጉ አዋቂዎች ይቅርና ለቢጤዎቼም እንግዳ ግራ ገብ ነበር። ለቤተሰብ ሆነ ለትምህርት ቤት እንቆቅልሽ ነበርኩ። በዚህ ሁሉ ግን የምትረዳኝና የምታጽናናኝ እናቴ ነበረች። ለኔ ካላት ፍቅርና ለነገዬ ካላት ጉጉት የተነሳ ለታቦት እየተሳለች ብዙ ጊዜ በቁመቴ ልክ ጧፍ ልታስገባ ነበር። የባስ ብላ ተስላ አንዳች የማህለውን ጎረምሳ ተሸክማ ውላለች። በአገር ውስጥ ተስፋ ጨልሞብኝ ድንበር አቋርጬ ከሀገር ስወጣ ለብዙ ጊዜያት አልጋ እምቢ ብላ ፍራሽ አውርዳ መሬት ተኝታለች። በስደት ሀገር ጌታን አግኝቼ ወዳሰብኩት አሜሪካ ሳይሆን ወዳላሰብኩት የእግዚአብሔር መንግስት ከገባ በኋላ ለመጀመሪያ ጊዜ ከእናቴ በላይ የሚወደኝንና የምወደውን ጌታ ኢየሱስን አገኘው። ጓደኞቼ ወዳደጉት አገር ለመሻገር ሲዘጋጁ በልቤ ወደ አባቶቼ ሀገር ተመለስ፣ በዚያም ቸርነትን አደርግልሃለሁ የሚል ድምፅ ሰማሁና ወደ ኢትዮጵያ ተመለሱ። ለእናቴ ልጇን ስላገኘች በአንድ ወገን ደስታ፣ በሌላ ወገን ዘመኑ የማያባራ ጦርነትና የብሔራዊ ውትድርና ስለነበር ጭንቀት አደረባት። ሆኖም እናቴን በቅርብ ርቀት ሲከታተል ለውጤ ያስገረማት ጠርታ ጠየቀችኝ። የክርስቶስን አዳኝነት መሰከርኩላት። ምንም እንኳን ከልጅነቷ በየገዳማቱ እየዞረች ያደገች የመነኩሴ ልጅ ብትሆንም የምነግራትን ለማስተዋል ጌታ ልቧን ከፈተላት። የእግዚአብሔር መንፈስ የነገርኳትን የእውነት ቃል በህልም በራእይም ያጸናላት ጀመር። በወቅቱ በእሷ እድሜ የወንጌል አማኝ መሆን የሚያስከፍለው ዋጋ ብዙ ቢሆንም ወስና ጌታ ኢየሱስን የግል አዳኟ አድርጋ ተቀበለች። ብዙም ሳይቆይ ጌታ አስቀድሞ የተናገረኝን የአገልግሎት ጥሪ በብዙ መንገድ ያጸናልኝ ጀመር። እኔም ወስኜ ለጌታ ስራ ራሴን ለየው። ቀስ በቀስ አገልግሎት ከዚያም ቀደም ቀደም ወደማላውቃቸው ቦታዎች ላልተወሰነ ጊዜ ይወስደኝ ጀመር። ከሁሉ የማይረሳኝ የመጀመሪያ ጉዞዬ ነበር። ልሄድ ተነሳሁ። ነገር ግን እናቴን ጥዬ መሄድ ከበደኝ። ከሷ ሐሳብና ጭንቀት በቀር ወደ ኋላ የሚጎትተኝ አንዳች ነገር በዓለም ላይ አልነበረም። ጉዞዬን ትቼ ልመለስ ስቃጣ አንድ ቃል ወደ ውስጥ የመጣ። ጌታ ኢየሱስ በስጋው ወራት ምንም እንኳን እናቱ ቅድስት ማርያም መበለትና እርዳታ የሚያስፈልጋት ብትሆንም እሱም በሁር ልጅ እንደመሆኑ በአካባቢው ልማድ አጠገቧ ሆኖ ሊረዳት የሚገባ ቢሆንም የአባቱ ፈቃድ ለመፈጸም መስቀል ላይ በተጠረቀ ጊዜ ማድረግ የቻለው ከግርጌ ያየውን የሚወደውን ደቀ መዝሙር እናትህ እነኋት ማለት ብቻ ነበር። እኔም እንዲህ ብዬ ጸለይሁ። ያኔ አንተ መስቀል ላይ ሆነ ነፃ ለነበረው ወዳጅህ እናትህ እነኋት ብለህ አደራ በመስጠት ተልእኮህን ፈጸምክ። እኔም ዛሬ ያንተን ተልእኮ ልፈጽም መስቀል ላይ ነኝና አንተ ዮሐንስን እንዳልከው እኔም እልሃለሁ እናትህ እነኋት ብዬ ሻንጣዬን ይዤ ወጣሁ። ከዚያን ቀን ጀምሮ እስካሁኗ ሰዓት ድረስ ለእናቴ የሚገባኝን ከማድረግ ውጪ ተጨንቄና ተጠብቤ አላውቅም። አንተስ አንቺስ ለምንወዳቸው በሐሳብና በጭንቀት እንወጠራለን ወይስ ለጌታ አደራ ሰጥተን ፈቃዱን ለማድረግ እንዘምታለን? ይላል። ይሄ ነው ጽሁፉ። እንግዲህ የራሱ ታሪክ ነው፣ የወንጌላዊ ታሪክ ነው። ተባረኪልኝ። እንግዲህ ከዚህ ምን ያህል እንዳገኛችሁ ያው የእናት ፍቅር ሁላችንም እንደምናውቀው ነው፣ ለልጆቻችን ያለን ነገር፣ እሱ ደግሞ ለእናቱ ያለው ነገር እና እግዚአብሔር የተመሰገነ ይሁን። ይሄው ነው እንግዲህ ዛሬ ካነበብኩት ነው። ተባረኪልኝ። እግዚአብሔር ይባርክሽ፣ ጸጋ ይብዛልሽ፣ ደግሞ ይጨምርልሽ። ብዙ ተምረናል፣ ካንቺ ብዙ ተምሬያለሁ። በእውነት እግዚአብሔር ይመስገን። ተባረኪልኝ።
አሜን። ብርቅዬ አንቺም ተባረኪ።
ስለረዘመ ይቅርታ እንግዲህ ረዝሞ ከሆነ ይቅርታ።
ምንም ችግር የለም። ትምህርታዊ ነውና ተምረንበታል ብዙ። አዎ ስለ እናት የተማርንበት ነው። በጌታ ኢየሱስ እናት ከማ ቅድስት ድንግል ማርያም ጀምሮ የእያንዳንዳችን እናት የእያንዳንዳችን ቤት የሚናገረው ነገር አለ ስለ እናት እና እየገረመኝ ነበር ሳዳምጥ የነበረ። ስለ እናት ጻፉ ቢባል ብዙ የምንጽፈው ነገር አለ እና መጨረሻ ላይ የተናገረው ንግግር ነው የገረመኝ። እናቱን ልክ ግን ለጌታ ኢየሱስ ለዮሐንስ እንደሰጠ እሱ ደግሞ ለጌታ ኢየሱስ አሳልፎ እናቱን ሰጥቶ ወደ አገልግሎቱ ያለ ጭንቀት እንደገባ ይሄ ድርጊቱ በጣም አስደንቆኛል። ጌታ ይባርከው። ተምረንበታል። አንቺ የተማርሽውን ወደኛ አምጥተሽ ደግሞ እኛ እንድንማርበት ስላደረግሽ ጌታ ይባርክሽ፣ ይጨምርልሽ፣ ተባረክ ይላለሁኝ። ሩትያው የሚመችሽ ከሆነ የሚመች ቦታ።
Line unmuted.
አሁንም አንድ ሰው አሳልፊልኝ ታሪካዊ ከሰማብኝ ready ነበር።
እሺ በቃ እሺ፣ ቀጥል አንተ። እሺ ተባረክ።
አዎ ዘላለም አለ።
Line muted.
ይባርክ። ሁሌም የምታመጣው ነገር የሚጠቅም ነገር ነውና ዛሬም ደግሞ ለጥቅማችን ያቀረብከው ጽሑፍ በጣም ጠቃሚ ነው። እግዚአብሔር ይባርክ ወንድም በጋሻው። በድጋሚ እንኳን በሰላም ደግሞ ለቤትህና ለምትኖርበት ምድር አበቃ። ተባረክ እንልሃለን። ሁሌም ባንተ እንጠቀማለን፣ እንማራለን። ደግሞ ከሁሉ በላይ ደግሞ የጠፉትን ወገኖች ስትጠራ በጣም ደስ ነው ያለኝ። Encourage ማድረግ አንተ ነው በእውነት ብዙ ያየሁትና ተባረክ፣ እግዚአብሔር አምላክ ይባርክ እላለሁ። ውትዬ የሚመችሽ ከሆነ ትቀጥያለሽ፣ ማይመችሽ ከሆነ ደግሞ እኔም አንድ የቆየ ጽሁፍ ቅድም ካቀረብኩት ጽሁፍ ጋር የሚገናኝ
Thank you.
ቆይቷል ከጻፍኩት። ይመችሻል?
Welcome.
ሩት አሁን ይመችሻል?
አዎ አሁን ቶሎ ቶሎ ልበል እንዳላቋርጥ።
እሺ ይቀጥል።
እሺ፣ ጌታ ኢየሱስ ይባርካችሁ። ጌታ ደግሞ የተባረከ ይሁን። የዛሬ 15 ቀን እህታችን ታሪኳ ማርቆስ 25 እስከ 30 ያቀረበችው በዛ ላይ ተንተርሳ ያቀረበችው ሀሳብ ነበርና አስተያየት ስጡ ሲባል እኔ ደግሞ እንደ ሰኞ ስራ ቦታ የገጠመኝ ነገር ነበርና ልናገር አልናገር እያልኩ አመነታሁኝ። ብዙ ሀሳቡ አይመሳሰልም። አንድ ነጥብ ነው የሚመሳሰለው። ነጥቡ ምንድነው? እህታችን ታሪኳ ምን አለች? ይቺ ሴት አማኝ አይደለችም፣ እስራኤላዊ አይደለችም። እሷ ግን ይህንን ያህል እምነት ካላት እኔማ እንዴት ብዬ ራሴን አበረታሁት ብላ የተናገረችው ሀሳብ ነበረ። የሚመሳሰለው እዚህ part ላይ ነውና እኔም ስራ ቦታ ገጥሞኝ እኔ ደግሞ አለቀስኩኝና እንዴት እኔ ጌታን እያወቅኩ የእግዚአብሔር መንፈስ እኔ ውስጥ እያለ ከመስማት አልፌ እየተናገርኩኝ እንዴት ይሄ ነገር በእኔ ውስጥ አይንጸባረቅም? እነሱ እኮ ይሄ ነገር የሚንጸባረቅባቸው እኮ በጌታ አይደሉም፣ በቃ ክርስቲያን አይደሉም። እንዴት አድርገው ቢያሳድጓቸው ነው? በምን አይነት ስነ ምግባር ቢቀርጿቸው ነው? ጌታ የሌላቸው ሰዎች ይህንን ያህል ትህትና፣ ይህንን ያህል ሰው አክብሮት፣ ይህንን ያህል ፈገግታ። እኔ ብዙ ጊዜ tract እሰጣለሁና ደስ ባይላቸውም ባይወዱ አክብሮት ነው የሚቀበሉት። የዚህ ሀገር ሰዎች አስተውላችሁ ከሆነ thank you ይላሉ። ፊታቸው እየቀላም ቢሆን ፈገግ ብለው thank you ይላሉ። እና ይሄ የሚያሳየው ምናቸው ነው? አክብሮታቸውን፣ ጨዋነታቸውን ነው የሚያሳየው። እና እነሱ እንዲህ ጨዋ ከሆኑ፣ እነሱ እንዲህ ከሆኑ፣ ራሳቸውን ከገዙ፣ ስሜታቸውን ከገዙ፣ ሰው አክባሪ ከሆኑ እኛማ ይልቁን እንዴት እኔማ ብዬ ነው ያልኩት። ይቅርታ ራሴን አይቼበት ነው ሄጄ ወደ ሬጅስትሬ በጣም አለቀስኩ። ጌታ ሆይ እኔ ለምን ብዬና በዚች ሀሳብ ላይ ያው ያን ያልተናገርኩም ተዘጋጅቼ ነበረ። ጾም ጸሎት ስለነበረ ሳምንቱን አልተገናኘንም። 15 ቀን ነው የሚሆነው ማለት ነው እንግዲህ ካልተሳሳትኩኝ ይሄ ሀሳብ የቀረበውና ፈጠን ፈጠን ብዬ ጽሁፉን የጻፍኩትን ላንብበው። ማርቆስ 7 ከ25 እስከ 30 ስላለችው ሴት ባለፈው ሳምንት እህታችን ታሪኳ ከሷ ህይወት ጋር አገናኝታ ምን አለች እህቴ? ያቺ ሴት እምነቷ የተመሰከረላት ተስፋ ቆርጣ ባለመሄድ ልጇን ካጋንንት እንደ ገላገለች ነፃ እንዳወጣች ስላደረገችው ትሁት አማኝ ቆራጥ ሴት ምን አለች? እሷ አይሁዳዊ አይደለችም፣ ሕጉንም አታውቅም፣ ከሩቅ ከማዶ መጣች። እሷ ይህንን ያክል ካመነች እኔማ ጌታን ተቀብዬ ቃሉ መንፈሱ በውስጤ እያለ እንዴት ተስፋ ቆርጣለሁ ስትል እኔ በመገረም ጌታን በማድነቅ ሰማት ነበረ። ምክንያቱም ትንሽ ስራ ቦታ የገጠመኝ ነገር ነበረ። የቀረላችሁን ተናገሩ ሲባል እንዳጋጣሚ አልቻልኩም። ሌላው ደግሞ ምክንያት ቅድም እንዳልኳችሁ ሳመነታ ነበረ። ዛሬ ግን በዚህ ሀሳብ ላይ ተንተርሼ ጽሁፍ አድርጌ ያመጣሁት። ባለፈው ሰኞ ስራ ቦታዬ አንድ ባለጉዳይ መጣች። እከሌን ፈልጋለሁ አለች ስሙን ጠርታ። እሱ ዛሬ አልመጣም አልኳት።
ቦታው ገራጅ ነው እና ገራጅ ነው የምሰራበት በሳምንት አንድ ቀን ማለት ነው። እና መኪና በ tow truck ላመጣ ነው እንዴት ማድረግ አለብኝ ብላ ስትጠይቀኝ እኔ ብዙ ስለማልሰራ ሀሳቡን ስለማላቅ ወደ ገራጅ ወሰድኳት፣ ሌላ መካኒክ እንዲረዳት ማለት ነው። ቆይ እስቲ ልመልከት ያንን ቀን እዚህ ጋር ነበርኩ ብላ ያንን ልክ ስወስዳት ማለት ነው፣ እንዳይምታታባችሁ እኔ ሀሳቡን ስለማላቅ በሳምንት አንድ ቀን ስለሆነ tow truck መኪና ሲመጣ ማታ ላይ ምን እንደሚደረግ አላውቅምና እንዲነግራት ነው ወደ ገራጅ ይዣት ሄድኩት ማለት ነው። ሀሳቡ የሚቀጥለው እንደዛ ነውና ይዣት ሲሄድ ግን እቺ ሴት እዛ ያልመጣው መካኒክ ጋር ዞር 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 እያለች በቃ ዝም ብላ የሆነ ነገር ትፈልግ ነበረ ያኛው መካኒክ እስኪመጣ ማለት ነው፣ እስኪያናግራት እኔ ጠርቼው ሀሳቡ እንደዛ ነውና ያ ያልመጣው መካኒክ ቦታ አየት አየት አደረገች። ሀዘኗ በፊቷ ያስታውቃል። ከዛ የጠራሁት መካኒክ መጣና hi ma'am ሲላት ከሀዘኗ ፈጥና ወጥታ በብዙ ፈገግታ፣ ትህትና፣ አክብሮት ስሙን ጠርታ ጉዳዩን ገለጸችለት። በሷ አይደው ሲመጣ ቀጥላለሁኝ።
እሺ እሺ፣ እህታችን እስክትመለስ ድረስ እኔ አንድ ጽሑፍ ላቅርብላችሁ። የቆየ ነው። አለሽ? ተመለሽ?
አይ አልተመለስኩም። ተባረኪልኝ ነው ያልኩት።
እሺ፣ እኔ ልቀጥልና ከዛ ትቀጥያለሽ አንቺ ሰዓታችንን ለመጠቀም። እኔ ከመቀጠሌ በፊት ግን አንድ አቀርባለሁ የሚል ለእናንተ እድል እንድሰጥ ይሻላል። ሰው ካለ እህታችን ሩት እስከመጣ።
Hello
አቤት።
ሰላም ላንቺ ይሁን። ሩት ነኝ።
እሺ።
ረዘም ያለ ስለሆነ ሰላም ብያችሁ ቦታ ይሻላል። የሚቀጥለው ሳምንት ብንቆይ ጌታ ቢፈቅድልን አነበዋለሁኝ። ረዥም ነው እና ሰላም ልላችሁ ነው የገባሁት። ወንድሜ በጋሻው ድምፅህን ስለሰማሁ ደስ ብሎኛል። መሄድህንም አላወቅኩም፣ መመለስህን ነው የሰማሁት። ጌታ የተባረከ ይሁን። መጽሐፍህንም አግኝቻለሁ። እግዚአብሔር ይመስገን። ክብር ሁሉ ለጌታ ይሁን። ሁላችሁንም ወዳችኋለሁ። ሰላም ዋሉልኝ።
አሜን አሜን። እህቴ ሩት እግዚአብሔር አምላክ ይባርክሽ፣ ተባረኪ። በአንቺም ብዙ የምንባረክብሽ እህታችን ነሽ። ተባረኪ። እንግዲህ ሳምንት ጌታ ቢፈቅድ ደግሞ በስፋት ቀደም ብለሽ ገብተሽ ታሰሚናለሽ። ጌታ ብርክ ያርግሽ። ተባረኪ።
አሜን።
ታሪክ በጣም እየሄደ ነው። በእርግጥ ጥቂት ነው ስለጻፍኩት እና ዋናው ሀሳቡን እንትን ልበል ጊዜ እንዳልወስድ። ምንድነው ሀሳቡ? ከማነበው በቃሌ ብናገር ይሻላል። እኔም customer እየመጣ እያቋረጠኝ ስለሆነ አንቺ ስትናገሪ የዛሬ 15 ቀን ስለዛች ሴት የተናገርሽው ነገር አለ። ትኩረቴ እሱ ላይ ነው። ምንድነው? እቺ ሴት አይሁዳዊ አይደለችም። እቺ ሴት ሕጉ የላትም። እቺ ሴት አማኝ አይደለችም። እና ግን በእምነቷ በመታገሷ ልጇን እንዴት እንዳተረፈች እና እኛ ደግሞ ያንን መንገድ መከተል እንዳለብን ነበረ እዛ ክፍል ስትናገር የነበረው። እኔ ደግሞ የገጠመኝ ምንድነው እንደዚሁ ቅድም እንዳነበብኩት customer መታ ነው የእሷ ነገር ያዘነችው። Share ያደረገችው ነገር አለ። Share ያደረገችው ምንድነው? እቃ ጠፍቶባታል። እናቷ የሰጠቻት የት እንደጣለችው አታውቅም። ግን መጥቼ ነበር ሌላ ቀን ነው እያለች ያለችኝ እና በዚህ ነገር ውስጥ እያለች ሌላኛው customer ሲመጣ ያሳየችው ከዛ ውጥት ብላና እኔ እንደዚህ አይነት ነገር የለኝም። ሰው በማይመለከተው እኔ ከተናደድኩ ከተቆጣው የማይመለከተው ነው ሰው ጨምሬ ነው የምጨፈልቀውና አልቅሼ ጌታ ሆይ ለውጠኝ፣ ቀይረኝ፣ አንተን አውቃለሁ፣ ያንተ መንፈስ በእኔ ውስጥ አለ ብዬ ነው ያልኩት። ጨርሻለሁ። ይህንን ለማለት ነው። ምን ያህል እንደጠቀማችሁ ባላቅም ጌታ ኢየሱስ ባርካችሁ። ተባረኩ።
ተባረኪ ሩትዬ። አንድ ነገር ስናቀርብ ለአንድ ሰው የሚቀርለት አለ፣ ትምህርት ይሆነዋል ብለን ነው ራሳችን የተጠቀምንበትን ለሌላው ስናመጣ ያ ሰው ለዛ ሰው ትምህርት ይሆናል፣ አንድ ነገር ይቀርለታል ብለን ነውና እህታችን ሩት ቀርቶላታል ማለት ነው። የዛን ቀን የተማማርነው የዛች የከነናዊት ሴት እምነት እና ጌታም እምነትሽ ታላቅ ነው ያላት በውስጧ ቀርቶ ትምህርት ሆኖላታል ማለት ነው።
ለማንም እንኳን ባይሰማ እሷ ሰምታ ያንን ተግባራዊ ማድረጓ እኔ ራሴ በጣም ነው ደስ ያለኝ። እኔም ተምሬበት ነው ወደ እናንተ ላመጣው የቻልኩትኝና ጌታ ይባረክ። እንዲህ ስንማማር ደግሞም ቃሉን ወደ ውስጣችን አስገብተን ስንኖርበት ከብዙ መንገድ እንመለስበታለን፣ እንማርበታለን እና ጌታ ይባረክ። እሺ ትንሽ ደቂቃዎች አሉን፣ 5 ደቂቃ። የቆየ ግጥም ነው ግን አነበዋለሁ። ቅድም ከመጀመሪያ ካቀረብኩት ጽሁፍ ጋራ የሚስማማ ስለመሰለኝ ነው ከመጽሐፌ ውስጥ አገላብጬ ያወጣሁትና እንዲህ ይላል። ተፈትኖ ማለፍ። ወርቅ በሳት ሲቀልጥ እንደሚፈለገው ሊሰራ ለጌጣጌጥ በደንብ መቅለጥ አለበት እንዲመች ለማበጃጀት ሰሪው እንዳይቸገርበት። የመጀመሪያው የወርቁ ማንነት ተቀይሮ ሌላ ማንነት ይሰጠዋል። ውብ ሆኖ አምሮ የአንገት ሐብል፣ የእጅ ቀለበት፣ የጆሮ ጉትቻ ተደርጎ ይሰራል። ሰዎች ይጌጡበታል። ልክ እንደ ወርቁ እኔም መሰራት ነበረብኝ ከመጀመሪያው ማንነት አዲስ ማንነት ሊሰጠኝ። ገና ጌታዬን አግኝቼ በደስታ ስቦርቅ ቆይ ቀስ በይ፣ ያ የድሮ ማንነትሽ ይውለቅ፣ አዲስ ማንነት ልስጥሽ፣ እንደገና ልስራሽ፣ ላስውብሽ። ይህ አዲሱ ማንነት ነው ከኔ ጋራ የሚያዘልቅሽ ተባልኩና ተላልፌ ተሰጠውኝ ልሰራ። ከጭንቅላቴ ጀምሮ አስተሳሰቤን፣ የአይኖቼ እይታዬን፣ የአንደበቴ አነጋገሬን፣ የልቤ አስተሳሰቤን፣ የእጆቼ አሰጣጤን፣ የእግሮቼ አረማመዴን፣ እያንዳንዱን የሰውነት ክፍል በቅደም ተከተል በብዙ የተበላሸ አይምሮ አጥቦ ቆሻሻውን አሳምሮ በመልካምነት አስተሳሰብ ተቀይሮ ያንንም ይህንንም ሳይመርጥ እዛም ላይ እዚህም ላይ ሲያጉረጠርጥ የነበረን አይን በቦታው እንዳለ እይታው እንዲሆን የተስተካከለ ጥርት አድርጎ እንዲያይ ወደ ጎን፣ ወደ ታች፣ ወደ ላይ ሲሰማ የኖረ ሁሉንም የሚጠቅም የማይጠቅመውንም መስተካከል ነበረበት። ጆሮም መስማት የሚገባውን ብቻ እንዲሰማ አድርጎ አሳምሮ ቀይሮ ከልብ የሚወጣው ቆሻሻ በብዙ ብዙ ነው፣ ታጥቦ መጥራት ነበረበት በእግዚአብሔር ቃል እውቀት። እጅና እግርም ታዞ የሚሰራ ቢሆንም መማር ነበረበት መሄድ ወደ መልካም መስጠት የሚገባውም እጅ እንዲዘረጋ እዚያም እዚህም ከመጥለቅ እንዲረጋጋ እያንዳንዱ የሰውነት አካል እንዲስተካከል ትልቅ አስተዋጽኦ አደረገ የእግዚአብሔር ቃል። እንደ አቅሜ ሳይከብደኝ ቀስ በቀስ ተቀየርኩኝ። የድሮ ማንነት እየጣልኩኝ በሙሉ በሙሉ ባይባልም ተሰርቼ አልተጨረስኩም። ሰሪ ሰርቶ ሳይጨርስ አይተወኝም። ወደ ሙሉ ክብሩ እስክገባ እያባበለ እያስተካከለ ወደ ራሱ ለራሱ ክብር እያዋለ አለሁ። ይኸው የትላንቱ ማንነት ተቀይሮ ዛሬ ሌላ ማንነት አግኝቼ ጌታዬ አጥቦ አሳምሮ ያኖረኛል በፊቱ በጸጋው ቆሞ። ፍቅሩ በልቤ ጽላት ላይ ታትሞ የምናልፍበት መንገድ የሚከብድ ቢመስለንም ለበጎ ነው፣ ለጥቅማችን እንታገስ፣ አናጉረምርም። እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ 8:28። ጨርሻለሁ። ጌታ ይባርካችሁ። እንግዲህ የስነ ጽሁፍ ጊዜያችንም አልቋል። የሚቀጥለውን ሰዓት የምትረከቡ ሰዎች ካላችሁ ድምጻችሁን አሰሙኝ። I hope ብዙ ነገር ቃቶልናል ብዬ አስባለሁ። ከእናንተም እኔ ብዙ ነገር ተምሬያለሁ። እግዚአብሔር የተመሰገነ ይሁን። ጊዜውን የሰጠን፣ ሰዓቱን የሰጠን፣ በፊቱ እንድንቀመጥ የረዳን ጌታ ይባረክ። ሁላችሁም እህቶቼ ሀሳብ የሰጣችሁ ከወንድሜ ከእህቴ ሰናይት ጀምሮ እስከ እህቴ ሩት ያላችሁ ሁሉ እግዚአብሔር አምላክ ይባርካችሁ። በጸጥታ ሆናችሁ ደግሞ የእግዚአብሔርን ቃል በስነ ጽሁፍ፣ በግጥም፣ በስድ ንባብ የቀረበውን ሁሉ አዳምጣችኋል። I hope እንደወሰዳችሁት አምናለሁ። የትም የሚጠቅማችሁን እግዚአብሔር አምላክ ያብዛላችሁ፣ ይጨምርላችሁ። ተባረኩ ብዬ ባረኳችሁ። ጊዜውን ደግሞ ለሚቀጥለው ፕሮግራም አቅራቢዎች አሳልፌ እሰጣለሁ። ካላችሁ ድምጻችሁን አሰሙ።
ገብቻለሁ። የጌታ ሰላም ለጸጋ ይብዛልሽ። ሶፊያ እንደምን ነሽ? ሁሉ ሰላም ነው?